Okay፣ እንድናወራ ትንሽ እንድናወራ በይ አስረጅኝ። ይኸው እኔ ቀድሜ ያለ የጠየኩሽ አሁን ያንን የህፃናት ጥምቀት ሳያምኑ ስላደረጋችሁትና እሱ ጥምቀት ያድናል ብለሽ ስለምታምኙ ጉዳይ እናውራ። ከዛ አስረጅኝ።
ስለዚህ የጠየቅኩህን መልስ፣ እሱን እንዳስረዳ የጠየቅኩህን መልስ መጀመሪያ።
ኦ፣ አንቺ መልስ የለሽም። መልስ ጥያቄ ነው እንጂ መልስ የለሽም አንቺ።
እንደፈለግኩ ሰደው፣ ግን እኔ ያን የህፃናት ጥምቀት እንደሚያድን ለማስረዳት የጠየቅኩህን ጥያቄ መልስ።
ለምን እንደፈለግኩ ወስደዋለሁ?
እሺ።
ለምን እንደፈለግኩ ወስደዋለሁ? አይ መልስ ለሌለሽ ጥያቄ
አንተ ነህ እኔ መልስ የለኝም ሳልል መልስ የለሽም ማለት ነው ወይ አልክ ስጠይቅህ እሱ እንደፈለግኩ ሰደው
በቃ መልስ ከሌለሽ መልሽልኛል፣ ችግር የለም። መልስ ከሌለሽ መልስ ካለሽ መልሽልኝ፣ ችግር የለም፣ እሰማሻለሁ።
እኮ የጠየቅኩህን መልሳ ታዲያ አንተ ዳኒ፣ እኔ እንትን ይሄ ጭቅጭቅ ነገር የማይሆን ጭቅጭቅ ምናምን አልወድም።
ከዛ ለአንቺ ጥያቄ ደግሞ አወራልሻለሁ።
እኔ ለምን መሰለህ?
ይቅርታ በቃ ትንሿ በጣም ይቅርታ። ከዚህ በላይ አትጨቃጨቁ። ከየት ታመጫዋለሽ እህቴ? ከየትም አታመጪውም። ለጠየቀሽ ጥያቄ መልስ
ጣልቃ ባትገባስ በኢየሱስ ስም ለምንድን ነው ለመማማር ብቻ
አዎ፣ አይ ከየትም ጭቅጭቅ ሆነ። አሁን እንኳን እኔ እንኳን ከገባው ብዙ አልቆየሁም። እኔ እንኳን ከገባው ከስድስቴ ነው ከሰባት ጊዜ በላይ ተጠያየቃችሁ። እሱ የጠየቀሽን መልሽ ይልሻል፣ አንቺ መልሰሽ ትጠይቂዋለሽ። ስለዚህ ፕሮግራሙን የተንዛዛ
እንዲህ ነው እኮ አሁን ችግሩ ምንድን ነው? ይሄ ለትምህርት አይደለም ለመማማር አይደለም አላማችሁ።
ጭቅጭቅ አረጋችሁታ ወይ አንዳችሁ ማን ነው በመጀመሪያ የጠየቀው?
ለምንድን ነው እኔ እኔ
ትንሿ ወይ አንቺ ነሽ ጠየቅሽው ወይ እሱ ነው የጠየቀሽ?
እኮ ላስረዳ፣ የጠየቀኝ እሱ ነው። እኔ ግን የእሱ ሀሳብ እሺ ላውራ እንዴ በጌታ።
በቃ መልሽለትና ከዛ ቀጥሎ Yeah,
እኔ ላሳይ የፈለኩት መንገድ ምንድን ነው? እሱ እንደ ምሳሌ አድርጎ የተጠቀመበት ወይም ደግሞ ጥምቀት አያድንም ብሎ የመጣበት መንገድ ልክ አለመሆኑን ራሱ እንዲመልስ ነው። እሱ እኔ የጠየኩትን ጥያቄ ቢመልስ በመጽሐፍ ቅዱስ ያን መልስ ራሱ እንዲመልስ ነው የማደርገው። ምክንያቱም ይሄ የህፃናት ጥምቀት አያድንም ብሎ እሱ ምሳሌ ያመጣበት መንገድ ህፃናት ሳያምኑ ነው የተጠመቁ፣ ስለዚህ አይድኑም ነው። Okay፣ ህፃናትን እንተዋቸውና ትልቆች ነፍስ አውቀው የሚጠመቁ ሰዎች አይድኑም ወይ ነው ጥያቄ። እሱን ደግሞ ለመመለስ አልፈለገም። እኔ የጠየቀውን ጥያቄ እሱ መመለስ አልፈለገም።
አንድ ሰው ጥያቄ አንቺ አንድን ሰው ጥያቄ ጠይቀሽው ጥያቄውን እሱ እንዲመልስልሽ ጠይቀሽው ስታበቂ እሱ ግን አንቺኑ ላስመልስሽ ብሎ ጥያቄ ቢጠይቅሽ አግባብ ነው?
ልክ ስላልሆነ ነው የሚሄድበት እሱ የሄደበት መንገድ እንደ መጽሐፍ ቅዱሳዊ ስላልሆነ ልክ ስላልሆነ
እንደዛ ነው እያደረግሽ እንደዛ ነው እያደረግሽ ያለሽው ትንሿ። በፈለገበት መንገድ ሂድ፣ አንቺ በፈለገበት መንገድ ሂድ። ግን አንቺ ጥያቄ ጠይቀሽኝ እኔን ማለት ነው እንደ ምሳሌ ላድርግልሽ፣ እኔን ጥያቄ ጠይቀሽኝ ለጥያቄው መልስ ከእኔ ስትጠብቂ እኔ ግን አንቺኑ ጥያቄ ጠይቀሽ አንቺኑ ላስመልስሽ በራስሽ አፍ እኔ የጠየኩሽን ጥያቄ በራስሽ አንቺ የጠየቅሽኝ ጥያቄ እኔ መመለስ አልችልም፣ በራስሽ አፍ ግን ላስመልስሽ ብዬ ብል ይሄ አካሄድ ራሱ እንኳን አይደለም። ስለዚህ እሱ እንደፈለገ አድርጎ ይጠይቅ፣ አበላሽቶትም ይጠይቅ፣ አጣመም አጣሙም ይጠይቅ፣ መጽሐፍ ቅዱሳዊ አድርጎ የሚጠይቅ፣ ባህላዊ አድርጎ የሚጠይቅ፣ ለተጠይቀው ጥያቄ መልስ ሰተሽው ከዛ ደግሞ አንቺ ደግሞ በኋላ ላይ ጠይቂዋለሽ ማለት ነው። እኔ እንኳን ከገባሁ ከስድስት ጊዜ በላይ
የጥምቀትን ማዳን የሚቃወመው ገብቶሃል። ግን ኤርሚ የጥምቀትን ማዳን እኮ የሚቃወመው እሱ ከህፃናት ጋር ህፃናት ሳያምኑ ነው የሚጠመቁት ብሎ ነው። ስለዚህ ልክ ነው ጥያቄው።
ይኸውልሽ በደንብ ስሚኝ እሺ። ኤርሚ በደንብ ሊያስረዳሽ ሞክሯል። ይኸውልሽ ጥምቀት ያድናል ብላችሁ የምትሰብኩት እነማን ናችሁ? እናንተ። Okay። ጥምቀት ያድናል ብለሽ ስታወሪ የምታወሪው አንቺ ነሽ። ያ የሚያድን ጥምቀት ከሆነ okay፣ አሁን አንቺ ልጆች ውሃ ውስጥ በመነከራቸው የሚድኑ መሆኑን ማሳየት ያለብሽ አንቺ ነሽ። ለምን ልጆችን የምታጠምቁት ጥምቀት ያድናል ብለሽ ስለምታምኚ ነው። ምን ማለት ነው? ያለ እምነት መጽሐፉ ጥምቀትን ጠቅሶ
ህፃናት ላይ ለምን ወሰድክ አንተ? ህፃናት ላይ ብቻ ለምን ተንጠለጠልክ? እኛ እንደዛ የሚል አንተ በፈለግከው መንገድ የፈለግከውን ነገር ጠይቅ።
ስሜት አያቱኝ፣ ስሜት አያቱኝ፣ ስሜት አያቱኝ፣
ስሜታትኝ
ስሜት አያቱኝ፣
አይ አውሩ፣ በቃ ችግር አውሩ።
ስሜት አያቱኝ።
አይ እሺ፣ ችግር የለም አውሩ።
So እናንተ የምታረጉት ጥምቀት እኮ ነው። የህፃናት ጥምቀት ጥምቀት አይደለም። ህፃናት እኮ ጥምቀት ስርዓት ስላለው እኮ ነው የምትወስዱት አይደል? ያ የምትወስዱት የህፃናት ጥምቀት ሲጀምር ለድህነት እንደማይሆን ራስሽ እኮ ነው። ይኸው ማውራት የሚችል ሰው ካለ ማውራት ይችላል። የምትፈጽሙት ያ ጥምቀት ራሱ ከእናንተ philosophy ጋር፣ ከእናንተ belief ጋር እንደማይሄድ እኮ ነው የሚያሳየው። Okay፣ የምትጠቅሱት ምንድን ነው? ያመነ የተጠመቀ መጽሐፉ ይናገራል። ያመነ የተጠመቀ ይድናል። አዎ፣ የሚያድነው ውሃ ሳይሆን እምነቱ እንደሆነ መጽሐፉ በግልጽ እሱን ማውራት እንችላለን። Okay፣ ያመነ የተጠመቀን ጥቅስ እየጠቀሳችሁ ያመነ የተጠመቀ ይድናል እያላችሁ እየጠቀሳችሁ ያላመነ ሰው እያጠመቅሽ ከራስሽ ጋር እኮ ነው የምትጋጨው። ከራስ ጋር ነው የምትጋጨው። ምክንያቱም የምትጠቅሰው ጥቅስ ያመነ የተጠመቀ ይድናል ነው። Alright፣ ያመነ የተጠመቀ ይድናል። የሚያድነው ውሃው ሳይሆን የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ የከፈለው መስዋዕትነት ነው። ምንም ጥያቄ የለውም። ስለዚህ ያላመነ ሰው እያጠመቅ፣ ስለዚህ እምነትን ትተህ ውሃውን ብቻ የምታወራ ከሆነ ያ ውሃው እንደሚያድን በማስረጃ ትሞግተናለህ ማለት ነው። ገብተህ ትሞግተናለህ። Simple ነው፣ በጣም simple ነው። ግን ያው መንካት ስለማትፈልጉ ነው። By the way እቺን point ስትነሳ ወይ ሉትራናውያን ጋር ሄዳችሁ ነው የምትደበቁት፣ አለያ ደግሞ ወይ እንደዚህ ርዕስ ለመቀየር ነው እንጂ የምትሞክረው በግልጽ ቆመ ለመሞገት አትችልም። በቃ መደበቅ ስለማትችል ማለት ነው። መደበቅ ስለማትችል ግን መደበቅ እችላለሁ የሚል ሰው፣ ማውራት እችላለሁ የሚል ሰው ገብቶ ማውራት ይችላል በደንብ ማለት ነው። ወንድምነት እንኳን ደህና መጣህ።
ዳንኤል ሰላም ነው።
Mute አድርግ ዮናስ።
እኔን ነው?
ዮናስ አዎ mute አድርግ። እሺ ወንድምነት እንኳን ደህና መጣ። ሰላም ብለናል።
ከወረደች በኋላ አታውራ።
ሁላችሁ ጸጋ ይብዛላችሁ። Share ይደረግ፣ በጣም share ይደረግ። እሺ I think አብርሃም ከየት ቤተ እምነት ነህ?
እሰማለሁ።
ኦርቶዶክስ ነኝ።
ከየት ቤተ እምነት ነህ አብርሃም?
ኦርቶዶክስ ነኝ ዳኒ።
እሺ እንኳን ደህና ነው። ጥምቀት ያድናል?
አዎ ያድናል።
የሆነ የሚጮህ ድምፅ አለ ወይ ቻርጀር እንቀለው ወይ earphone እንቀለው።
Okay፣ አሁንስ?
እሺ አሁን ጥሩ ነው። አሁን ጥሩ ነው።
አይሰማም? አሁን?
እሺ፣ ተመልሶ መጣ። በቃ አስተካክለና brother፣ አስተካክለን አስተካክለን። እሺ የክርስቶስ እንዴት ነው ወዳጅ? የክርስቶስ ኔትወርክ ቀይ ነው በጣም። Share ይደረግ ወገኖች፣ በጣም share አድርጉት፣ በጣም share አድርጉት። ጸጋ ይብዛላችሁ። በጣም share አድርጉት። ይሰማል የክርስቶስ? እሺ አይሰማም።
እግዚአብሔር ይመስገን። እንዴት ናችሁ?
አለን ሁሉ ሰላም።
ይቅርበት ወንድምነት ይደብቀናል።
ይሰማል አይሰማም?
እታች ውረድ፣
ኔትወርክ ይመስለኛል።
ኔትወርክ
ይደብቀናል።
አስተካክለን እሺ እሺ ዮናስ
አዎ።
ዳኒ
እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት?
የኢትዮጵያ ኦርቶዶክስ ተዋሕዶ።
እሺ ጥምቀት ያድናል?
ጥምቀት ብቻውን አይደለም። ጥምቀት በተጻፈው መሰረት ያድናል። ስርዓቱን ጠብቆ ሲከወን ማለት ነው። ፈቃደኛ ከሆንክ ግን ኤርሚያስን ባወራው ደስ ይለኛል። ፈቃደኛ ከሆንክ።
አዎ፣ ከኔ ጋር ነው የምታወራው። ከኔ ጋር ነው የምታወራው። ወንድምነት ሲችል available ይሆናል። ችግር የለም።
Okay እሺ። ምናልባት ትላንትና እድል ስላላገኘሁኝ እሱን ለማውራት ምናልባት በዛ ላይም ለማውራት ፈልጌ ስለነበር ነው። እንትን ካላለ ፕሮግራሙ ካልሆነ ችግር የለም።
ወይ ርዕስ አለ ርዕስ አለ ርዕስ አለ። Yeah።
Okay። ስለዚህ እንግዳስ ዮሐንስ 3:5 የሚለው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። እንግዲህ በዚህ መሰረት ነው እኛ የምናምነው። ታዲያ ምንድን ነው ስህተታችን?
Okay። ስለዚህ ኦርቶዶክሳውያን ያ ክፍል ስለ ጥምቀት ነው የሚያወራው።
3:5 ስለ ጥምቀት ነው፣ በግልጽ ነው። ሰው ከውሃና ከመንፈስ ካልተወለደ ይላል።
አሳይ አሳየኝ አሳየኝ brother፣
3:5 ዮሐንስ 3:5
ጥምቀት የሚል አሳየኝ እዛ ክፍል ላይ።
ከውሃና ከመንፈስ ካልተወለደ ነው የሚለው።
እኮ እኔ እሱንማ ነገርኩህ እኮ እሱ እንደዛ ይላል።
ከውሃና ከመንፈስ
ጥምቀት የሚል አሳየኝ ነው ያልኩህ brother። ጥምቀት የሚል አሳየኝ። Comment ክፈቱላቸው guys።
ማለት ታዲያ ይሄ ስለምንድን ነው የሚያወራው?
አታውቀውም ስለምን እንደሚያወራ?
እኔማ ስለ ጥምቀት ነው ማለት literally አልተጠቀመም። ይሄንን ጥምቀት ብሎ
ስለ ጥምቀት መሆኑን አሳየኝ።
Literally አይደለም የተናገረው እዚህ ጋር። ምክንያቱም እዚህ ጋር ያለው dialogue እዚህ ጋር ያለው dialogue እኮ ያመላክታል።
Literally አይደለም። ታዲያ አንተ ጌታ literally ያላለውን አንተ literally እንድትወስድ ማን ነው የነገረ?
Dialogue ኣቸው ነዋ። በዚህ በክርስቶስና በኒቆዲሞስ መካከል
እስቲ አሳየኝ። ከ dialogue ጋር ሄደህ ተጠመቅ ያለበትን ሀሳብ አሳየኝ፣
እንግዲህ እዚህ ጋር እንደ ሙሉ ለሙሉ ስናነበው አውዱ የሚነግረን ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ።
አሳየኝ። እሺ ምን አለ ኢየሱስ?
ቆይ እሺ፣ ቆይ እሺ፣ ከዛው ከላይ ጀምረን እንጀምር። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር።
ደስ ካለ
እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ዳግመኛ ካልተወለደ በቀር
አዎ፣
ያዝልኝ አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለው። እንግዲህ አለው።
እንዴት ሊወለድ?
ከዛ ሁለት እንዴት ሊወለድ ይችላል አለው። ዳግመኛ ማለት ነው ሲለው፣ ከዛ ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው ኢየሱስን።
Okay። ስለዚህ
ከዛ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ መለሰለት ይላል።
እሺ ቀጥላ ቀጥል ቀጥል፣ ቀጥል ቀጥል።
ስለዚህ ይሄ
አብራርቶታል። ክፍሉ በደንብ ግልጽ ነው። አብራርቶታል። እንዴት እንደሚከናወን ነግሮታል። ቀጥል አንብቦ። ለምን ትቆማለች?
Okay እሺ፣ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛም ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ይላል።
እሺ
ስለዚህ አሁን ይሄ የሚያሳየው ወርታች ልሂድ።
ቀጥል ቀጥል ቀጥል። አትቁም።
እሺ፣ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም።
አላለቀም አላለቀም አላለቀም።
ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው።
Okay።
ኢየሱስ መልሶ እንዲህ አለው፣ አንተ እሺ፣ እሺ
አዎ በቃ አንድ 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 አየህ፣ እስካሁን ይሄ እንዴት ሊሆን ይችላል ብሎ ጠየቀው። ይሄ በመንፈስ መወለድ እንዴት እንደሚከናወን ጠየቀው ማለት ነው። Okay፣ ያ በመንፈስ መወለድ የተባለው concept እንዴት ነው የሚከናወነው? አሁን ቀጥላ አንብበው፣ እንዴት እንደሚከናወን ይነግረናል ኢየሱስ። ውሃ ውስጥ ገብታችሁ ዘይት ተቀብታችሁ ምናምን ይላል። እስቲ እንየው፣ ቀጥልና አንብበው።
ይህ እንዴት ሊሆን ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖር የሰው ልጅ ነው ይላል።
አይዞህ፣ ቀጥላ ቀጥል፣ ገና አልጨረሰውም።
ወደ ታች ልሂድ አሁን። እሺ፣ ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ እሺ፣
ኧረ እያስረዳው እኮ ነው። ይኸው አየው። አሁን ጀምር፣ በደንብ ስማ፣ እንዴት እንደሚከናወን ያንን ምስጢር እየነገረው ነው። በደንብ ስማ። አሁን
ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል።
አየህ፣ በቃ እዚህ ውስጥ አሁን ኢየሱስ ከተናገረ ውስጥ እንዴት እንደሚከናወን ሲናገር ውሃ ውስጥ ተነክራችሁ ዘይት ተቀብታችሁ የሚል ትምህርት አለው።
Okay፣ አሁን እዚህ ጋር እንደዛ አይነት ነገር የለም።
መጽሐፉ ያላለውን ከኪስ አምጥተህ እየጨመር ከየት ነው ያመጣው?
ውሃ
ትህትና ነው እያወራ ያለሁት brother።
እሺ እሺ እሺ።
Okay። ይሄው ምን ጠየቀው ኒቆዲሞስ? እንዴት ነው ሰው ከመንፈስና ከውሃ የሚወለደው ብሎ ጠየቀው። አለቀ። ጠየቀው። ይሄ እንዴት ይሆናል ብሎ ያውም አንዴ አይደለም ደጋግሞ ነው የጠየቀው። By the way ሁለቴ ምን አድርጎታል? ጠይቆታል። ይሄ እንዴት ይሆናል brother፣ አለቀ። እንዴት ነው የሚሆነው? ምን ማለት ነው? በውሃና በመንፈስ ብሎ የገለጸበት አገላለጽ ምንድን ነው? አየህ፣ መጽሐፍ ቅዱስን ሄደ መመርመር በጣም ግልጽ ነው። መጽሐፍ ላይ ውሃን directly ለጥምቀት ብቻ ተጠቀመ የሚል የመጽሐፍ ቅዱስ አፈታትም የለም፣ ስርዓት የለም። እዚሁ ላይ እኮ chapter 4 ላይ ስለ ውሃ ያወራል ኢየሱስ። ጥምቀት ብለን አልፈታ ነው። አየህ፣ እዛው chapter 4 ላይ ማለት ነው። አንድ chapter ሄደ ውሃን አንስቶታል። ያንን ውሃ ጥምቀት ነው ብለን አልፈታንም። አንተም አልፈታም፣ ቤተክርስቲያንህም አልፈታችም። Okay፣ ውሃ ብሎ ስላወራ ውሃን ባየህ ቁጥር ጥምቀት ከመሰለ የመጽሐፍ ቅዱስን አፈታት አታውቀውም ማለት ነው። አለቀ። አንተ ነህ የማታውቀው። ስለዚህ ውሃን ካየህ ጥምቀት ብለህ ከፈታ አንተ ጥምቀት ብለህ የፈታበትን ሐሳብ ማስረዳት it's your assignment፣ የኔ አይደለም። አልገባህም? አዎ፣ ሳይገባ ነው claim እያረክ ያለኸው ማለት ነው። አየው፣ እያልን ያለነውም ይህንን ነው። ሳይገባችሁ ነው ጥምቀት ጥምቀት እያላችሁ ያላችሁት የምንለው በምክንያት ነው።
እሺ ዳኒ ጥሩ።
ለምን? አንዴ ቆይ፣ አንዴ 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 አንዴ።
Okay እሺ
ይሄው ኒቆዲሞስ ያልገባው ሰው ደጋግሞ ጠይቆ ክርስቶስ ኢየሱስ ግልጽ የሆነ ትምህርት ሰጠው። ምን ብሎ ሰጠው? ሰው ዳግም የሚወለደው እንዴት ነው? Yes ውዴ፣ I think ጓዳ መሰለኝ፣ ጓዳ አልጋ ላይ፣ የአንቺ አልጋ ላይ ነው። I don't think እዚህ የለም። እኔ ፍቅር እሺ ፈልጊ። እሺ፣ so በግልጽ ኒቆዲሞስ ጠየቀ፣ ኢየሱስም በግልጽ ነው የመለሰለት። ምን ብሎ ነው የመለሰለት? ሰው ዳግም የሚወለደው ክርስቶስ ኢየሱስን በማመን እሱ በመስቀል ላይ በከፈለው ስራ እንደሚድን በግልጽ 14 እና 15 16 ግልጽ አድርጓል። 36 ላይም ልጁ ያለው ሕይወት አለው በማለት ከክርስቶስ ኢየሱስ ውጪ ሌላ ውሃ የሚባል እናንተ እንደምትሉት ጥምቀት የሚባል አዳኝ አለ ብሎ አልተናገረም፣ አልመሰከረም፣ አልመሰከረም፣ አልመሰከረም። ስለዚህ አሁን የአንተ የትኛው እሱ አይከፈትም። ስለዚህ የአንተ assignment ምንድን ነው? የአንተ assignment ምንድን ነው? መጀመሪያ ውሃ ብለህ የፈታውን ይሄንን ውሃ ጥምቀት ጥምቀት አለመሆኑን ወይ እመን ወይ ደግሞ ጥምቀት ነው ብለህ የምታምን ከሆነ ወይ አስረዳ። አንተ ማስረዳት ካቃተህ አይ አልገደድም ለማስረዳት።
እሺ
ስለዚህ አሁን አስረዳኝ።
እሺ እሺ ተጨማሪ ማስረጃ ላምጣልህ።
ጥምቀቱ ውሃ
እሺ
እዚሁ ክፍል፣ ሌላ ክፍል ከሄድክ ስለ ሌላ አውድ ነው የምናወራው።
ቆይ ቆይ፣ ተጨማሪ ማስረጃ ልሰጥህ ነው።
እሺ ንገረኝ።
እሺ እንዳታፍነኝ ማለቴ ያው መጽሐፍ ቅዱሳዊ ማስረጃ ነው የምሰጥህ። ጥምቀት ስለመሆኑ ማለት ነው። ውሃውን አሁን የነገርከኝ ውሃ ምን ለማለት አመጣው ስልህ ያንተ የቤት ስራ ነው ነው ያልከኝ። በጣም ጥሩ። ስለዚህ ውሃው የተጠቀመበት እዛ ጋር
Okay፣ ቀጥል ቀጥል፣ ከኔ ጋር ቀጥል።
እሺ እሺ ኤርሚ ያለህ በጣም ጥሩ። ስለዚህ ውሃው እዛ ጋር የተጠቀመበት አውዱ ንገረኝ ነው ያልኩት። እሱ ደግሞ የአንተ የቤት ስራ ነው አለኝ። It's okay። ስለዚህ ውሃው እዛ ጋር ካልተፈታ እኔ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር
No፣ ቆይ፣ እዛ አትሂድ፣ እዛ አትሂድ። ቆይ፣ የዮሐንስ ወንጌል ላይ እንደ ጴጥሮስ ራሱን ችሎ የሚተረጎም አውድ ነው። የዮሐንስ ወንጌል ራሱን ችሎ የሚተረጎም አውድ ነው። እሺ፣ የዮሐንስ ወንጌል ዮኒ፣
ልናገረውና ትቀጥላለህ ኤርሚ። ላንብበውና ማስረጃዬን ካልሆነ እኮ ታፈርሰዋለህ፣ ታፈርሰዋለህ፣ መብትህ ነው።
No፣ ጴጥሮስ no፣ ጴጥሮስን ለብቻ ነው የሚታየው ነው የምልህ። የጴጥሮስ ለብቻ ነው።
እኮ ላንብበውና ሰውም እንዲፈርድ ነው። ገባ?
እናውቀዋለን እኮ ምኑ
አንተማ ታውቀዋለህ፣ ግን ደግሞ እዚህ አሁን የታደሙ 400 ምናምን ሰዎች እንዲፈርዱ ነው።
እዚህ ለተጠየቀው ጥያቄ ቆይ፣ እዚህ ለተጠየቀው ጥያቄ መልስ ስጥና የጴጥሮስ እኮ ደጋግሞ ተነቧል። አሁን የምፈልገህም በኋላ ላይ ታነባዋለህ። Okay። ስለዚህ አሁን ቆይ፣
ኤርሚ እንዴት እንደማገናኘው ልነግርህ ነው። ምን ችግር አንዲት ምዕራፍ እኮ ናት፣ አዳምጠኝ እንጂ።
የዮሐንስ ዮኒ ቆይ፣ የዮሐንስን ለምንድን ነው ጫጫታ የምትፈጥረው? የዮሐንስን ጨርስና ከዛ ጴጥሮስ ላይ ትሄዳለህ። የዮሐንስ ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ላይ ያለውን ዳግመኛ ከውሃና ከመንፈስ ካልተወለዳችሁ ወደ እግዚአብሔር መንግሥት አትገባም ብሎ ባለው መሰረት ወንድምነት አሳይተዋል። አንደኛ ውሃ የሚል ቃል ስላለ እናንተ ውሃ የሚለውን ቃል ከጥምቀት ጋር አገናኝታችሁ ነው የምትተረጉሙት ማለት ነው። ቅዱስ ቃሉ ግን አይልም። አይላል ብለህ ካልከኝ ሊያዝልሽ ጥምቀት ነው ብሎ በሚል መሰረት ማለት ነው። ስለዚህ ኒቆዲሞስ ዳግም የተወለደው በጥምቀት ነው እያልከኝ ነው?
Okay አሁን የኔ ምን መሰለህ፣ ብዙ ጊዜ እኔ የምገባው ለመጠየቅ ብቻ ሳይሆን ኤርሚ ለመማርም ነው።
Wait, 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 ዮኒ ቆይ እኮ ዮኒ ይኸውልህ ጥያቄው ነው።
ለመማር ከሆነ ደግሞ እሺ እሺ
ኒቆዲሞስ እናንተ ባላችሁት ውሃ ውሃ ብሎ የሚለውን ጥምቀት ብለን እንያዝላችሁና okay ጌታችን እንደ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ አለው። Okay ጌታችን ብሎ ባለው ቃል መሰረት ኒቆዲሞስ ተጠምቆ ነው ወይ ዳግም የተወለደው? አዎ ብለህ ካልከኝ የተጠመቀበትን ክፍል እዚህ ክፍል ላይ ያሳየን። ኒቆዲሞስ እንደተጠመቀ የሚያስረዳ ምንም የመጽሐፍ ቅዱስ ክፍል የለም። Okay አየው፣ ምንም መጽሐፍ ቅዱስ ነው ኒቆዲሞስ ተጠመቀ ብሎ የሚል የለም። አምኖ ግን የክርስቶስ ደቀ መዝሙር እንደነበረና አምኖ ግን የዳነ ሰው እንደሆነ መጽሐፍ ቅዱስ በግልጽ ያሳየናል። በዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ የጌታን ስጋ ከገነዘው መካከል አንዱ ነው፣ ከጲላጦስ ለምኖ ማለት ነው። ከአርማቴ ዮሴፍ ጋር ሆኖ ከመስቀል ላይ ለምኖ አውርደው ስጋውን የገነዘው እሱ ነው። ባያምነው ባይከተለው እና የኢየሱስ ስውር ደቀ መዝሙር ከሆነው ከአርማትያስ ዮሴፍ ጋራ ሄዶ በዛ በሞትና በሕይወት መካከል ሄዶ የጌታን ስጋ ባለመነ ነበር። ስለዚህ ኒቆዲሞስ ድኗል። አዎ። በምን አምኖ? ማመኑን በምን እናውቃለን? የጌታን ስጋ ለምኖ በዛ በሞት ከኢየሱስ ጋር የተገኙ ይገደሉ ተብሎ ትእዛዝ በወጣበት ጊዜ ከጲላጦስ ሄዶ፣ አንደኛ የአይሁድ አለቃ ነው፣ የሕግ መምህር ነው። ከሸንጎ አለቃው ከሆነ ከአርማትያስ ዮሴፍ ጋር ሄዶ የጌታን ስጋ ለምኖ ገንዞ የቀበረው ደቀ መዝሙር ነው። ስለዚህ ይህ ሰውዬ ድኗል። አዎ። መጠመቁን መጽሐፍ ቅዱስ ይናገራል። እናንተ የምትሉት ክፍል ላይ እንኳን በዮሐንስ 3:5 ላይ አንድም ቦታ ላይ ኒቆዲሞስ ተጠመቀ ብሎ የሚል የለም። ኒቆዲሞስ ዳግም ተወልዷል በጌታ በኢየሱስ ክርስቶስ ትምህርት። አዎ። ዳግም መወለድ በምን? በኢየሱስ ክርስቶስ በማመን፣ okay፣ እንጂ እንደዚህ እንጂ አይ ጥምቀት ነው ዮሐንስ 3:5 ብለህ የምትል ከሆነ እሺ ጌታችን ሰው ዳግመኛ ከውሃና ከመንፈስ ካልተጠመቀ የእግዚአብሔር መንግስት ሊወርስ አይችልም ብሏል ብላል። ልክ ነው ብሏል። እኛም እኮ እናውቃለን። Okay፣ በዚህ ቃል መሰረት ታዲያ ኒቆዲሞስ ተጠመቀ ወይ ነው? አዎ ብለህ ካልከኝ መልሱን አምጣው ከጥቅሱ ውስጥ ከመረጃ ማለት ነው። ከሌለስ ራሱ እንኳን ቃሉ የተነገረለት ኒቆዲሞስ ያልተጠመቀውን ሳታምኑ የምትጠመቁት ሕፃናት ይሄን ቃል ዋቢ አድርጎ ማምጣት ጉንጭ ማልፋት ነው ማለት ነው።
እሺ ኤርሚ፣ እኔ ደግሞ ልናገር ምንድን ነው እኛም ያልነው የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ መሰረት አሁን ግዴታ ትእዛዝ ነው፣ እግዚአብሔር የሚሰጠው ትእዛዝ ነው። መፈጸም ያለመፈጸም ሌላ ታሪክ ነው። መነገር እስካለበት ቦታ ድረስ ይነገራል። መጽሐፍ ቅዱስ ግዴታ detail አይዘረዝርም። ለምሳሌ እከሌ የተጠመቁትን ይገልጻል። የገለጸላቸው ሰዎች አሉ። አሁን ለኒቆዲሞስ እዚህ ጋር የቀረበው መጠመቅ ስላለበት ብቻ ነው። ከዛ በኋላ የክርስቶስ አይገደውም። ምክንያቱም ሐዋርያት ኤርሚዬ ይቅርታ፣ ከይቅርታ ጋር አንድ ሀሳብ ልጨርስ።
አጭር እናድርገው፣ ቀጥል። አንተ ነው የምትቀጥለው። አጭር እናድርገው። ተጠመቀ።
እሺ ኤርሚ፣
በጌታ ትምህርት መሰረት ኒቆዲሞስ ተጠመቀ። ዮኒ።
ቆይ እሺ ኤርሚ አንዴ ይቅርታ፣ እሺ ሀሳቤ እንዳይጠፋኝ እንዳይበተንብኝ ማለት ነው። እንደምታውቀው ማለት ነው አሁን እዛ ጋር የክርስቶስን መከተል ኑ ተከተሉኝ ምናምን እያለ ዮሐንስ 6:7 አካባቢ ላይ እናንተ ልትሄዱ ትወዳላችሁን? የጌታን ማን ነው ስጋዬን ደሜን ካልጠጣችሁ ሲላቸው ሁሉም ወደ ኋላ አፈገፈጉ። የዚህን ሰው ስጋውን ደግሞ እንዴት ልንጠጣ እንችላለን ልንበላ እንችላለን ብለው እንትን ሲሉ ሲያፈገፍጉ ሐዋርያትን ደግሞ ጠይቃቸው እናንተ ልትሄዱ ትወዳላችሁ ሆነ አላቸው። ምንድነው እግዚአብሔር ዓላማው ትእዛዝ ይሰጣል። የተቀበለ ይቀበላል፣ ያልተቀበለ አይቀበልም። እዚህ ጋር ግዴታ የኒቆዲሞስ መጠመቅ ጥምቀቱ መከናወኑ መጻፍ አይጠበቅበትም። ልክ እዛ ጋር እንዳለው ማለት ነው። ትእዛዝ ነው የሰጠው። ኒቆዲሞስ መጠመቅ እንዳለበት ትእዛዝ ተሰጥቶታል። ውሃ ተጠቅሷል፣ ስለ ጥምቀቱ ተጠቅሷል።
እኮ ተጠመቀ ወይ ነው ተጠመቀ ወይ?
እኮ ግድ መነገሩ ግዴታ አይደለም። ትእዛዙን ነው እኛ የምንቀበለው።
ተጠመቀ ወይ?
እኛ ኤርሚ
ኢየሱስ ተጠመቅ ኢየሱስ ተጠመቅ ብሎ አለው እንዴ?
እኛ ምን አገባን? አሁን ዋናው ቁም ነገራችን ትእዛዝ ወጥቷል።
No፣ ኢየሱስ ተጠመቅ ብሎ አለው ወይ?
ከክርስቶስ ትእዛዝ ወጥቷል። ኤርሚ
No አድምጠኝ። ኢየሱስ ተጠመቅ ብሎ አለው ወይ? እናንተ ውሃ ባያችሁበት፣ ቆይ አድምጠኝ። ውሃ ባያችሁበት ቦታ ላይ ጥምቀት ነው እያላችሁ የምትተረጉሙት ሸፋፋ ትርጓሜ እንጂ ኢየሱስ ጥምቀት ነውና ሂድና ተጠመቅ ብሎ አላለውም። ልክ አሁን ሄደ ታጠብ ብሎ እንዳለው ማለት ነው። አይኖቹን ከቀባ በኋላ ሂድና በሰሊሆም ሂድና ታጠብ ብሎ እንዳለው ጥምቀት ቢሆን ኖሮ ዳግም የምትወለድበት በጥምቀት ነውና ሂድና ተጠመቅ ይለው ነበረ። አላለውም። አይ ብሎታል ብለህ ካልክ ኒቆዲሞስ በዚህ ምዕራፍ መሰረት አንድም ቦታ ላይ አልተጠመቀም። በዚህ ምዕራፍ መሰረት አይደለም፣ አጠቃላይ በወንጌላት ብትፈልግ ኒቆዲሞስ የሚባል የክርስቶስ ደቀ መዝሙር አምኖ የዳነ የጌታ ደቀ መዝሙር ነው እንጂ ተጠምቆ ዳግም እንደተወለደ የሚያሳይ የመጽሐፍ ቅዱስ ክፍል የለውም። እሱ እንኳን ራሱ እንኳን እሱ ራሱ እንኳን እንደዛ ቢያደርግ ለእናንተ ለ40 ቀንና ለ80 ቀን ጥምቀት ይሄ አስረጂ አይደለም።
ኤርሚ እሺ ጥሩ።
አራት ነጥብ። አስረጂ አይደለም።
መጀመሪያ ጥምቀቱ ጋር ከተግባባን ወደዛኛው እንገባለን።
No, አልተግባባንም፣ አልተግባባንም፣ አልተግባባንም brother።
አሁን ዋናው አርዕስቱ ላይ ነው የምንግባባው እኮ ስንግባባ ነው። አሁን አትፈነኝ፣ ማስረጃዎችን በደንብ ልጥቀስ።
እንዴት ምኑ ትጠቅሳለህ?
ማስረጃዎችን በደንብ ልጥቀስ።
እኔ ስለ ጥምቀት የተጠቀሰ አንደኛ ጴጥሮስ በዛ ጋ ወጥቶ ማርቆስ 16 ምናምን ብለህ ብትለኝ እዛ ጋር የተጠቀሰውን በአውዱ ነው የምናየው።
አይደለም
ይሄኛውን በአውዱ ነው የምናየው።
እኮ እንደፈለግክ አንተ ተርጉመው። አሁን የኔ ፍላጎት ምን መሰለህ?
እኔ አልተረጎምኩትም።
መጽሐፍ ቅዱሳዊ ማስረጃ ሳቀርብልህ ተቀብለህ አንተ ይሄ አውዱ ኤርሚያስ
የዮሐንስ 3 የዮሐንስ 3 5 ጥምቀት፣ የዮሐንስ 3:5 ጥምቀት ለመሆኑ የሚያስረዳ ማስረጃ አምጣ ከዛው ከክፍሉ ላይ።
ይኸውልህ እዛው ጋር እኮ አሁን እኔ የነገርኩህ ማለት ነው የእግዚአብሔር ሐሳቡ የክርስቶስ ሐሳቡ ትእዛዝ መስጠት ነው።
ከዛው ከክፍሉ
ከዛ በኋላ አይመለከተውም። ምክንያቱም ትእዛዝ ይሰጣል። የፈለገ ሰው ህጉን ያከብራል፣ ያልፈለገ ሰው እንደ ይሁዳ ይወጣል፣ እንደ ዴማስ ይወጣል።
ጌታ እዛ ጋ ነው ስለ ጥምቀት ትእዛዝ የሰጠው እዛ ጋ ነው።
ስለ ጥምቀት እዛ ጋር ነግሮታል። በደንብ እኮ ነው አውዱ የሚያብራራው።
ስለ ጥምቀት አድምጠኝ።
እንደውም literally የተነገረ ነገር ነው።
ስለ ጥምቀት አድምጠኝ። ስለ ጥምቀት ገና ጌታ እያስተማረ በነበረበት ሰዓት ላይ ኒቆዲሞስ ያገኘው። ስለ ጥምቀት ጌታ በዛ ሰዓት ላይ ነው ትእዛዝ የሰጠው። ስለ ጥምቀት
No፣ አሁን እኔ እየተናገርኩ ያለሁት ማለት ነው ኤርሚ
ስለ ጥምቀት በዛ ሰዓት ነው ወይ ትእዛዝ የሰጠው? ገና እሱ በምድር እያለ በአብ በወልድ በመንፈስ ቅዱስ አጥምቁ አለ። ስለ ጥምቀት ትእዛዝ የሰጠው ዮሐንስ ወንጌል መጽሐፍ ምዕራፍ 3 ነው።
አይደለም፣ አይደለም።
በቃ አለቀ አለቀ አለቀ።
No፣ ከሀሳቤ አታስወጣኝ ኤርሚ። እኔ ከሀሳቤ ዝንፍ አልልም።
ዮናስ፣ ዮናስ፣ please.
ወይ ወይ
Please, please.
አለቀ።
ዮሐንስ 3:5 ላይ ጌታ የጥምቀት ትእዛዝ የሰጠበት ለሐዋርያቱ ሂዱና አጥምቁ ብሎ ልክ እንደ ማቴዎስ ወንጌል መጽሐፍ ምዕራፍ 28 ከቁጥር 18 ጀምሮ በአብና በወልድ በመንፈስ ቅዱስም ብሎ እንዳለ ወይ በማርቆስ 16 ላይ እንዳለ ጌታ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ቁጥር 5 ላይ ስለ ጥምቀት ትእዛዝ የሰጠበት አይደለም። አራት ነጥብ። የማርቆስና የማቴዎስ አድምጠኝ። የማርቆስና የማቴዎስ የተጠቀሰው የመጨረሻው ምዕራፍ ላይ ነው። የማርቆስ ምዕራፍ 16 ነው ቁጥር 16፣ የማቴዎስ ምዕራፍ 28 የመጨረሻው ቁጥር ከቁጥር 18 19 እና 20 ላይ ነው የተሰጠው። ስለዚህ ጌታ አጥምቁ ብሎ ያለው የምድር ሕይወቱን የምድር አገልግሎቱን ጨርሶ ወደ ሰማያት ወደ አባቱ ሊያርግ ሲል ነው የተናገረው እንጂ እዛ ጋ ገና
ኤርሚ እሺ፣ አሁን የምተረጉምልኝ አንተ ሁለት ነገር ተባበረኝ። አንተ አንደኛ የውሃውን ትርጉም ንገረኝና ልረዳ፣ ሁለተኛ ነገር ደግሞ ማስረጃዎቼን ላቅርብ።
ወንድሜ
አሁን በሁለቱ ነገር ተባበረኝ ወይ ትርጉሙን ንገረኝ።
ማስረጃ ምን እንደምታቀርበው? ማስረጃ ምን እንደምታቀርበው?
የማቀርብልህ እዚህ ያሉት ሰዎች አሉ፣ 486 ሰው አለ፣ እነሱ ይስሙኝ። የጴጥሮስን ላንብበው። ከዛ በኋላ
አታነበው። የጴጥሮስን ለዮሐንስ ነው የምታነበው።
ለምን ታፍነኛለህ?
የዮሐንስን ጨርስ። አድምጠኝ
ለምን ታታላችኋለህ? 474 ሰዎች አሉ።
አድምጠኝ። እኔ ለምን 1000 ሰው አይሆንም?
ይስሙ ይስሙ።
Brother አድምጠኝ።
አትፈነኝ፣ ልናገር።
እኔ አላፈንኩም። በመጀመሪያ ምልህን ስማኝ እሺ። ጫጫታ አታድርገው ዮናስ።
ጫጫት አይደለም brother፣ በስርዓት ነው እያወሩ ያለው።
አድምጠኝ አድምጠኝ። እኔ የጴጥሮስን አታነብም፣ ስለ ጥምቀት የሚናገረውን የማርቆስንም አታነብም፣ የማቴዎስንም አታነብም አላልኩም። ያልኩህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ላይ ያለው ስለ ጥምቀት አይደለም፣ ይቅርታ ማሩኝ ብለህ ካልክ ምሕረት እናደርግልሃለን። ካልሆነም ተሳስቼ ነው ብለህ ካልክ ተሳስቼ ነው በል። ካልሆነም እሱ ይሄኛው አድምጠኝ።
በፍጹም አልተሳሳትኩም፣ አልተሳሳትኩም።
ስለዚህ ጴጥሮስ ላይ ከመሄድ በፊት ዮሐንስን ጨርስ፣ ከዛ ጴጥሮስ ላይ ትሄዳለህ።
ይኸውልህ ቆይ
አስረዳ ይሄንን አስረዳ ይሄንን። ሌላ ጴጥሮስን ማቴዎስ፣ ማርቆስ ልጥቀስ እንዳትል በኋላ ትጠቅሳቸዋለህ። አውዱን ጠብቀን ነው የምንናገረው። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ን ራስህ ተንቀጭቅዠ ሄደህ ገብተህበታል። አምጣ ኒቆዲሞስ እንደተጠመቀና ዳግም እንደተወለደ በውሃ ጥምቀት ተጠምቆ ዳግም እንደተወለደ፣ ምክንያቱም ኢየሱስ አዞታል ብለናል። ያ ክፍል የጥምቀት ትእዛዝ ነው ብለናል። ጌታ ደግሞ ያን ክፍል ለጥምቀት ትእዛዝ ያዘዘበት አይደለም። ለኒቆዲሞስ ሲናገር የተናገረበትን ኒቆዲሞስ እንኳን ከጌታ ሰምቶ እናንተ እንደምትሉት የውሃ ጥምቀት እንኳን ከሆነ ኒቆዲሞስ ራሱ አልተጠመቀም። በጥምቀት ሳይሆን ዳግም የተወለደው በእምነት ነው። Okay። ስለዚህ ኒቆዲሞስ ተጠመቀ ብሎ የሚል መጽሐፍ ቅዱስ ላይ የለም።
ቆይ እሺ፣ ቆይ እሺ ኤርሚ አሁን እሺ ጥሩ ኤርሚ አንድ ያዳምጠኝ።
አራት ስለዚህ ዮሐንስን ጨርስና ጴጥሮስን ትናገራለህ።
እሺ እሺ እድል ስጠኛ። ይኸውልህ ኤርሚ ስለ ኢየሱስ ክርስቶስ በነቢያት ትንቢት ተነግሯል አልተነገረም?
ያ ሰጥቻለሁ።
ማለት በዘመነ ኦሪት ማለት ነው።
ምን የሚል ምን የሚል?
ስለ ክርስቶስ የተነገረ ትንቢት አለ አይደል?
ምንም እኮ ምን የሚል?
Whatever Whatever በቃ ስለ ክርስቶስ ተነግሯል አልተነገረም ነው።
አንድ ማት ትንቢት ተነግሯል።
በጣም ጥሩ አመሰግንሃለሁኝ። ስለዚህ በጣም ብዙ ከተነገረ አሁን ምን ለማለት ነው? ስለ ክርስቶስ የተነገረው በኦሪት ከተጻፈ እናጣቅሳለን ማለት ነው። ኦሪት ስለ ክርስቶስ ተነግሯል፣ ሐዲስ ኪዳን ላይም ደግሞ ትንቢቱ ተፈጽሟል። ልክ እንደዚህ ሁሉ የዮሐንስን 3 የሚያጣቅስ የውሃውን ትርጉም የሚነግረኝ የጴጥሮስ 3፣ ጴጥሮስ 3 ላይ ያለው ሐሳብ የውሃው ትርጉም የተተረጎመው ምዕራፍ 3 ላይ ነው።
አይልም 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 brother አይልም brother አይልም አይልም።
ቃል በቃል ተጠቅሷል። አሃ የውሃው ትርጉም እዚህ ጋር ነው ያለው። የውሃው ትርጉም እዚህ ጋር ነው። ኤርሚ አልፋታም። ከባድ ሰው ነው ያጋጠመ።
ዮናስ ዮናስ
ከባድ ሰው ነው።
ወይ ከባድ
Okay እሺ፣ ግድ የለም brother። Okay እኔ ከበድ እንድትል ነው የምፈልገው ከዚህ ጥያቄ።
እንደ ጎልያድ ኦርቶዶክስ ላይ ቆማል። እንደ ዳዊት እፋለምሃለሁ።
ግድ የለም። እስኪ እንግዲህ ጠጠሩን እስኪ ወርውረውና እንግዲህ ግንባሬን ብለህ ገላግለኛ እናያለን።
እየወረወርኩኝ ነው እኮ አሁን መፈናፈኛ አታሃል፣
ያው ምንም ግን ጠብ አላለም። ተወረውራለህ፣ ጠብ አላለም።
መሿለክ ያታሃል። በጠጠር ነው የምመታ።
ተወረውራለህ፣ ጠብ አላለም። ኧረ ምንም ችግር የለውም። እኔ እንትን ቋጥኝም ወርውር ቋጥኝም ወርውር፣ ግን ያው ጠብ ሲል ስደፍን አይነት ነገር ነው።
ማምለጥ የለም።
ምንም ሊይዝልህ ሊጨብጥልህ እኮ አልቻለም። ይሁንዬ እንዴት ታደርግ?
ትመለሳለህ፣ ወደ ነበረብህ እምነት ትመለሳለህ።
እጅ ዛለ በውርወር።
በክብር ነው የምንቀበልህ።
አይ ተው፣ ግድ የለም brother። እሱ አሁን ይህንን ቀረርቶ ተው። እኔ የኔን ወደ ኦርቶዶክስ መመለስ ለምን እንደምትናፍቁት ቁርጣችሁን እወቁ። አልመጣም
አይ ይከፋናል።
ዮኒዬ፣ አልመጣም አልወጣም።
የአንድ ሰው መውጣት ይከፋናል። እሺ
ይልቅ አንተ ወደ ጌታ እንድትመጣ ግን እኔ እጠብቃለሁ። ጌታ ከጠራህ በዘላለም ሕይወት
አሁን አትፈነኝ፣ ጥቅሴን ልጥቀስና ላንብብበት።
እኮ ትጠቅሳለህ። በመጀመሪያ ይኸውልህ እኔ የጴጥሮስን ሄደህ እንድትናገርበት የምትፈልግ ከሆነ ይሁን ይችን ጥንፍፍ አድርገን ሁለተኛ አይለመደኝም ብለህ የዮሐንስ 5ን ዳግም አልጠቅሰውም ኤርሚ ተሳስቼ ነው ብለህ እንደው ተሳስቼ ነው እንኳን ብለህ ባትልም በቃ ይዝለለኝ ብለህ ካልክ የዮሐንስ 5ን በመጀመሪያ የዮሐንስ 5
ምሳሌውን እኮ ነገርኩህ እንዴ ኤርሚያስ፣ እንደው ትልልቅ ሰዎች ነን ሁላችንም፣ ገብቶሃል? አሁን ይሄ ሁላ ታዳሚ ሰው 500 ምናምን ሰው ይታዘበናል። አሁን እኮ በአንተ ላይ ነው የሚፈርዱት።
ምኑ ነው የሚታዘበን?
ለምን ታፍናለህ?
ችግር ይፍረዱ ይፍረዱ።
እያጠቀስኩልህ ነው። ነቢያት ስለ ክርስቶስ ተናገሩለት፣ በሐዲስ ኪዳን ተፈታ።
Brother, so what?
የጥምቀቱ ትርጉም እዚህ ጋር ነው ትርጉሙ ያለው።
So what? አድምጠኝ አሁን እሺ፣ አሁን ባልክበት logic ልምጣልህ። ልክ ነው። የብሉይ ኪዳን ነቢያት ስለ ጌታችን ስለ ኢየሱስ ክርስቶስ ምን አይነት ሴት እንደምትወልደው፣ ድንግል ሴት እንደምትወልደው፣ የት እንደሚወለድ፣ ቤተልሔም ኤፍራታ የሚወለድበትን ዓላማ፣ ከየትኛው ነገድ እንደሚወለድ፣ ከየትኛው ቤተሰብ እንደሚወለድ፣ የሚወለድበትን ዘመን፣ ይህንና የመሳሰሉትን ጠቅሰው ተናግረዋል። ልክ ጠቅሰው እንደተናገሩ ደግሞ ልክ ደግሞ እንደተፈጸመው ደግሞ ሲፈጸም ደግሞ በአዲስ ኪዳን ላይ ጌታ ሲወለድ ልክ ነቢያቱ እንደተናገረው፣ ሚኪያስ እንደተናገረው ቤተልሔም እንደተወለደ፣ ዘካርያስ ስለ ትህትናው እንደተናገረ በአህያይቱ ውርንጫ ወደ ኢየሩሳሌም እንደገባ፣ ዘከማ ነው ዳዊትና ኢሳያስ እንደተናገሩት ማነው ኢሳያስና ሌሎቹ ነቢያት እነ ኤርሚያስ እንደተናገሩት ከዳዊት ቤት እንደተወለደ፣ እንደዚሁም ከነገደ ይሁዳ ሙሴ እንደተናገረው እንደተወለደ፣ ደግሞ ሲወለድም ደግሞ የሞተበትንም ዓላማም ጭምር ሁሉ ጭምር ዳንኤል እንደተናገረው እንደዚሁ ተፈጸመ ማለት ነው። አሁን የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ትንቢት ነው እያልከኝ ነው? ይሄ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ጌታችን የተናገረው ትንቢት ሆኖ የሚፈታው የጴጥሮስ ቃል ነው እያልከኝ ነው? ይሆን እንደዛ ካልከኝ እኔ መሳቅ መሳቅ መሳቅ
አይደለም፣ አይደለም፣ አይደለም። ይህ አዲስ አንባቢ እንኳን አይስተውም ይሄን ሀሳብ። አይደለም፣ እንደሱ አላልኩም።
እኮ ታዲያ ለምን ምን እንደምትለው ታዲያ
የውሃዋን ትርጉም ብቻ ነው ኤርሚዬ። ይኸውልህ ትልቅ ሰው ነው፣ ብዙ አንብበሃል።
የውሃውን ትርጉም
ስለዚህ ማለት በዚህ ሽራፊ ቃላት ማለት ነው እኔ እናንተ እንትን አንሸዋወድም። የጥምቀት የውሃዋን ትርጉም ብቻ ነው ለመውሰድ እንጂ የፈለግኩት በምንም ተአምር ሌላ ታሪኩን ለማገናኘት አልሞከርኩም። ከኔ አይጠበቅም ይሄ። ስለዚህ ውሃዋ ተተርጉማለች እዚህ እሱን ነው እያልኩ ያለሁት
እሺ ማን ነው የተረጎመው? አሁን ማን ነው የተረጎመው? አሁን
ተተርጉማለች ስልህ ምን ለማለት ነው? እዚህ ጋር ጥምቀት ተብሎ አልተጠቀሰም ዮሐንስ 3 ላይ ማለት ነው።
ያ
ጴጥሮስ 3 ላይ ግን ጥምቀት ቃል በቃል ተጠቅሷል።
ምን ብሎ
በምን እንደሚከወን ማለት ነው
ምን ብሎ የተጠቀሰው የጴጥሮስ
እኮ እሱን ፍቀድልኝ ላንብበው እያልኩኝ።
እኮ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ነው የሚፈታው የጴጥሮስ መልእክት
ውሃዋን ብቻ ውሃዋን ነው ያልኩት።
እኮ ውሃዋን Okay፣ ውሃዋን
ውሃዋን ነው ያልኩት። ውሃዋን ውሃዋ ምን እንደሆነች ነው ያልኩት እንጂ ሌላ አጀንዳውን ለማገናኘት አልሞከርኩም። በጥንቃቄ ነው እየነገርኩ ያለሁት።
ሂድ የጴጥሮስ ላይ አሁን ሂድና ታነባለህ። እኔ ካሜራ ከፍታለሁ፣ ትተረጉመዋለህ። ሌላ ቦታ ረግጣለሁ ብለህ እንዳትል። Go ahead ጴጥሮስ ጋር
Okay፣
አሁን ማጠፊያው ችግር የለም። ምን አለፋለፈኝ።
ችግር የለም።
Go ahead.
እሺ የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 በወህኒ ለነበሩት ሰበከላቸው።
ከቁጥር 20 ጀምሮ።
ጥቂቶች ማለት ስምንት ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ደግሞ አለው። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። እግዚአብሔር የተመሰገነ ይሁን። የሰውነት እድፍ ማስወገድ አይደለም። የሰውነት እድፍ ማስወገድ አለ። ተመልከት፣ እያብራራው ነው። ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ
እያብራራ አይደለም፣ እያነበብክ ነው። እያነበብክ ነው ማለት ነው።
ይህም በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል። እግዚአብሔር የተመሰገነ ይሁን።
አነበብክ አነበብክ እንጂ አልተረጎምክም። አሁን ተርጉማት ከቁጥር 19 ከቁጥር 20 ጀምሮ
Okay አሁን ምንድን ነው? በጣም ጥሩ።
ተርጉማት
ይህም ይላል 20 ላይ ማለት ይህም ውሃ ይላል ዮሐንስ 3 ላይ ያለው ደግሞ ደስ የሚለው ምዕራፉም 3 ቁጥሩም 3 ተመሳሳይ ነው።
ተርጉም። ዮሐንስ 3 እንዳትሄድ፣ ዮሐንስ 3 እንዳትሄድ። የጴጥሮስን ተንቀጭቅዠ መታል።
አብሽር፣
ዮናስ ካልሆነ የምትንጫጫ ከሆነ ይኸውልህ፣ የምትንጫጫ ከሆነ እታች አወርድሃለሁ።
ምንም ችግር
የዮሐንስን ተርጉም ብዬ ስልህ እምቢ አሻፈረኝ እሞታለሁ ስቅልል ነው ነፍሴ ልትወጣ ነው ብለህ ጴጥሮስ ጋር አምጥተኸኛል። የጴጥሮስን ለብቻው ራሱ ስለ ተርጉም ከዮሐንስ ጋር የምታገናኝበትን በኋላ በመጀመሪያ ክፍሉን ተርጉም፣ ክፍሉን ተርጉም መጀመሪያ
ምንም ችግር የለም። ይኸውልህ ቃል በቃል ምንም ችግር የለም። አሁን እየነገርኩህ ያለሁት ያዝልኝ።
ተርጉመው ክፍሉን
ይኸውልህ እኮ አዳምጠኝ። ይኸውልህ ምን ይላል መሰለ፣ ውሃውን ነው ተረጉማለሁ ያልኩህ።
እሺ
ስምንት ነፍሳት አለ በውሃ የዳኑበት መርከብ በውሃ የዳኑበት መርከብ ዘመን በቆየ ጊዜ ቀድሞ አልታዘዙም።
ተርጉም።
ይህም አለ ይህም ውሃ ደግሞ ማለት አለ ጥምቀት ምሳሌ ሆኖ አሁን ያድነናል። That is it።
Thank you።
ወዴት ማምለጥ አይቻልም።
ጥያቄ አለኝ። ይኸውልህ እንዴት መውጫ መግቢያ እንደማሳጣህ ይሄ ለህዝቡ እያሳየው ነው።
እናያለን።
ተከታተለኝ፣ ተከታተለኝ።
እናያለን። እሺ።
ያው ተከታተለኝ። እንግዲህ ፉከራ አይደለም።
እያየሁ ነው፣ እያየሁ ነው።
Okay። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ነው አይደል ብሎ የሚለው?
አዎ።
ኖህና ቤተሰቡ የዳኑት በውሃው ነው ወይስ በመርከቡ ነው?
በመርከቡ ነው።
በመርከቡ ነው አይደለ? እስኪ መጥተው በመጽሐፍ ቅዱስም በራሳቸው መጽሐፍ ጥምቀት ያድናል ብሎ የሚል በራሳቸው መጽሐፍትም በጥምቀትም ጭምር ይፈተሹ። ገለባ ሁሉ ገለባ ትምህርት ይዘው ሲያበቁ ራሳቸው አንድ ኦርቶዶክሳዊ መጽሐፍ ቅዱስ ብሎ በሚልበት አምላክ በሚያስተምርበት የመጽሐፍ ቅዱስ ትምህርት procedure ኡን ቅድመ ተከተሉን ጠብቀው ያልተጠመቁ የህፃናት ጨዋታ የተጫወቱ ምስኪኖች ያልዳኑ የሚንከራተቱ ከዋክብት ብሎ እንዳላቸው አይነት ማለት ነው። አልዳኑም። የትኛው አሁን እዚህ የገባውን ጠይቀዋለሁ። ጥምቀት ተጠምቆ ሜሮንም ተቀብቶ ቅዱስ ቁርባንም ብሎ በልቶ ጠጥቶ ሲጀምር አልበሉም። በኋላ እንጂ የመጀመሪያው ጊዜ ላይ ሲጠመቁ በጥምቀት ጊዜ ሲጠመቁ ቅዱስ ቁርባን አይቆርቡም። ደሙ ብቻ ነው ትንሽ የሚሰጠው። ህብስቱን ያ የ40 ቀን ሕፃን ልጅ መዋጥ አይችልም። አጭርና ግልጽ። እኔው ነበርኩ አቁራቢ። እኔ ለእኔ መተህ ልታስረዳኝ ነው? ስጋውን በልቶ ደሙን ጠጥቶ ትላለህ። ኦርቶዶክሳውያን የተጠመቃችሁ ድናችኋል? አልዳናችሁም። ከሞት በኋላ ህይወት አለው ተብለህ ስትባል አዎ አለ። እና አሁን ብትሞት መንግስተ ሰማያት ትገባለህ ስል እኔ እንጃ መድኃኔዓለም ነው የሚያውቀው ነው እኮ የምትለው። ከዚህ ያለፈ እኮ የላችሁም። አንተ አታውቅም። ቦርጭ እስክታወጡ ድረስ በልታችሁም ስጋና ደሙን ብላችሁ ማለት አድርጋችሁም ከቆረባችሁ በኋላ ሜሮንም አይደለም በበርሜል ቢዘፈዝፉ ዘይት ውስጥ አትድንም፣ አትድንም። ሜሮን ተቀብቶ ነው የሚድነው ብሎ የሚል የትኛው ሐዋርያ ነው እንደዚያ ያደረገው? ለዚህ ነው አያችሁ፣ በቤተ ክርስቲያናችሁ መጽሐፍት መጽሐፍ ቅዱስን ጨምሮ በቤተ ክርስቲያናችሁ መጽሐፍት ኑ ብዬ ስላቸው እያንዳንዱ ዝም ጭጭ ነው ያሉት። ባለፈው ጸጥ ረጭ፣ ልደተ ቃል የለ፣ መዝሙር የለ፣ በሙሉ ዮሐድ የለ፣ በሙሉ ሽሽ ነው መባል ያለበት። በቃ እሺ። እማምላክ።
እሺ፣ እንዴት ናቸው?
ሰላም። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነው።
እንኳን ደህና መጣ።
እሺ።
ጥምቀት ያድናል?
አዎ፣ ጥምቀት ያድናል።
አንተ ተጠምቀህ ድነሃል?
አዎ፣ ተጠምቄ ድኛለሁኝ። አዎ።
የተጠመቅከው አምነህ ነው ወይስ አታምን ነው?
ያመነ የተጠመቀ ይድናል የሚለው ሲጀመርም ላይ ከፍ ብሎ
የተጠመቅከው አንተ አምነህ ነው? የተጠመቅከው አምነህ ነው ወይስ አታምን ነው? አላልኩም። እኔ እሱን ጥቅሱን አላልኩም። የተጠመቅከው አንተ አምነህ ነው ወይስ አታምን ነው?
እንዲሁ በጸጋው አድኗቸዋል ስላለ
የተጠመቅከው አንተ አምነህ ነው ሳታምን ነው? ወንድሜ አማርኛ
ከእናንተ ስራ አይደለም።
ወንድሜ አማርኛ Please እባክህ።
እንዲሁ ጸጋው አድኗቸዋል።
አንተ የተጠመቅከው አምነህ ነው ወይስ አታምን ነው?
እሱ ለመጠመቅ እሱ ለአዋቂ ሰው ነው እንደዛ የተባለው፣ ለህፃናት አይደለም።
አንተ የተጠመቅከው እሺ፣ አንተ የተጠመቅከው ሳታምን ነው አይደል?
እኔ በህፃንነት ነገርኩህ። እኔ የተጠመቅኩት የክርስቲያን አማኝ ከሆነ ቤተሰብ ስለመወለዴ በጸጋው ድኛለሁኝ እለዋለሁኝ።
Okay፣
በጸጋው ድኛለሁ። ከኔ ምንም ስራ ሳይጠበቅ።
በጸጋው ከዳንክ ስለዚህ ጥምቀቱ አያድንህም ማለት ነው። በጸጋው already ድናል። ስለዚህ ጥምቀት ለድነት አይሆንም ማለት ነው።
በጥምቀት በጸጋው በጥምቀት ድኛለሁኝ። ከኔ ስራ ምንም ሳይጠበቅ መጀመሪያ ድኛለሁ።
ጥምቀት ማለት ጸጋ ማለት ነው።
ምን ጸጋው ስልህ ጸጋው ስልህ ከኔ ስራ ምንም ሳይጠበቅ
ጥምቀት ማለት ጸጋ ጥምቀት ማለት ጸጋ ማለት ነው። ጥምቀት ማለት ጸጋ ማለት ነው ወይ?
እንደማመጣ ከኔ ምንም ስራ ሳይጠመቅ እንዲሁ እኮ ከኔ ምንም ስራ ሳይጠመቅ እንዲሁ ዝም ብሎ በጸጋው ድኛለሁኝ ብያለሁኝ።
ይኸው እየተደማመጠ ነው። እኔ
እኔ በመጠመቄ
ጸጋው በምንድን ጸጋው በምንድን ነው ያዳነህ? እሺ፣ ጸጋው በምንድን ነው ያዳነህ?
ምን?
ጸጋው በምንድን ነው ያዳነህ? በስራ ወይስ በእምነት?
ከኔ ሳይሆን በእግዚአብሔር በተሰጠ ጸጋ ከኔ ሳይሆን
እኮ አልኩ። ልክ ነው። ከአንተ አይደለም፣ ከአንተ አይደለም፣ ከአንተ አይደለም brother፣ ከአንተ አይደለም፣ ከሰጪው ከእግዚአብሔር ነው።
በመጠመቅ በመጠመቅ
ነፃ ስጦታ ነው። ያ ጸጋው በምንድን ነው ያዳነህ? በእምነት ወይስ በስራ?
በመጠመቅ ምን? በመጠመቅ በስራዬ በመጠመቅ።
ያ ጸጋው እሺ፣ ጸጋው በመጠመቅ አስወጣልኝ ይህንን እንትን ምንድን ነው ዱርዬ ማለት ነው።
በመጠመቅ።
ይቅርታ አድርግልኝ። እሺ፣ ሄዱ ረድታች እንዳታስገቡት፣ እዚህ እንዳታስገቡት። እንዳውም ቆይ ይጻፍ፣ block ነው የማደርገው እዚህም እዛኛው ቤትም። የማንም የሰፈር ዱርዬ እዚህ አታምጡብን። እሺ ወንድምነት ማን ያስገባው?
ከስሜት ያለፈ ነገር አይኖረውም።
አይ የለም፣ እዛ ይቀመጥ። ያ እንዳታስገቡት፣ እዛ ይቀመጥ። እኔ ከነ ልደተ ቃል ከነ መዝሙረ ጋር ከሌሎቹ ጋር እንወያያለን፣ እየተወያየንም ነው። Okay፣ እንደዚህ አይነት የሰፈር ዱርዬ እዛው ይቀመጥ። Okay ወንድማችን በጸጋው ነው የዳንከው፣ ከአንተ ያደረግከው ነገር የለም። ልክ ነው። ግን ጸጋው በእምነት ነው ያዳነህ ወይስ በስራ ነው ያዳነህ ወይስ ጸጋው በጥምቀት ነው ያዳነህ?
በመጠመቅ ከአማኝ ቤተሰብ ከመወለዴ በመጠመቅ አግኝቻለሁኝ አልኩ እኮ እኔ።
እሺ ህፃናትን ያጠቃልላል። እሺ okay፣ እሺ ያጠቃልላል። ስለዚህ በዚህ መሰረት የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 ላይ ያልከው ስለዚህ ህፃናትን በውሃ አጥምቋቸው በ40 ቀን እያለ ነው ጌታ።
ምን ስለ መጠመቅ እያወራ ነው እንዲህ ሲል እውነቱን
እኮ ታዲያ እኮ ይኸውልህ በአንተው ጋር ልምጣላ። Okay፣ ስለ መጠመቅ እያወራ ነው አይደል ጌታ? በአንተው
ሰው የሰው ልጅ ድጋሜ ለመወለድ እሺ
ስለ መጠመቅ እያወራ ነው አይደል? ውሃ የሚለውን ቃል ስላገኝ ስለ መጠመቅ ነው የሚያወራው እያልከኝ ነው አይደል?
ስለመጠመቅ ነው የሚያወራው።
Thank you። እሺ፣ ስለዚህ ስለ መጠመቅ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 ላይ ካወራ እዛ ክፍል ላይ የ40 ቀንና የ80 ቀን ህፃን ልጅ አጥምቁና ይድናሉ ብሎ የሚል አለ ወይ? ጌታችን ያዘዘው ትእዛዝ?
ሰው በአጠቃላይ አለ እኮ ያውና ሰው በአጠቃላይ አለ።
አድመጣኝ።
ሰው
የ40 ቀን እኮ የ40 ቀን ሰው ነው እኮ ያለው። ልክ ነህ። ሰው በአንተ ያልኩልህ እኮ ሰው ነው ያለው።
እና እና
ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ነው እዚህ ጋር የሰጠው።
ማን? ጌታችን ኢየሱስ ክርስቶስ እያጠመቋቻችሁ ወንጌል ኢየሱስ ክርስቶስ እያጠመቃችሁ ደቀ መዛሙርት አድርጓል
ሰውን ሁሉ ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ነው ወይ የሰጠው ነው ብዬ የምለው።
ማለት አልገባኝም። ያመነ ሰውን ነው ተጠምቆ መቼም ያላመነ ሰውን አጥምቅ
የዮሐንስ ወንጌል የዮሐንስ ወንጌል የዮሐንስ አድምጠኝ፣ በመጀመሪያ ስማኝ በትክክል። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 ላይ ሰውን ሁሉ ብሎ ስለሚል ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ነው ወይ የሰጠው ነው ብዬ የምልህ አምላክ።
ሰው ሲል ሰው ሲል አንደኛ
ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ አድምጠኝ። ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ደግሞ ስምህን ወይ ቀይር። በዚህ ስም አልጠራም። እሺ፣ ሌላ ቅጽል ስም ሰጥቼ እንዳላናድድህ። እማምላክ አንተ እማምላክ አይደለም። እሺ፣ የአምላክ እናት አይደለም። ስምህን ቀይር። እሺ፣ የአምላክ እናት ከተባለች የጌታ እናት ቅድስት ድንግል ማርያም ብቻ ነች የምትባለው። እኔ የሆነ ሌላ የብዕር ስም ብሰጥህ እንዳትናደድ፣ ወይ ስምህን ንገረኝ። በዚህ ስም አልጠራህም ድጋሚ። Okay፣ በዚህ ስም ያ በዚህ ስም ማርያም ብቻ ነች።
ክብረ አበለጠኝ ትርጉሙን ለእኛ ተወልንና
በዚህ ስም ማርያም ብቻ ነች መጠራት ያለብህ። ለአንተ የተተውልሃለሁ። የጌታችን እናት ቅድስት ድንግል ማርያም ብቻ ነች በዚህ ስም ከተጠራች የምትጠራው። እሺ፣ አንተ አይደለህም። Okay፣ ስምህን አስተካክለው ነው ብዬ ያልኩት። Thank you። ስለዚህ ምንድነው ያልኩት? በዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ሕፃናትን እንዲጠመቁ ነው አደል ጌታ ያዘዘው ወይ ነው ብዬ ያልኩ። ሰው ሁሉ ብሎ ስለሚል ሰው ማለት ሕፃናትን
አዎ ህጻናቶችን ይመለከታል። ህጻናት ይመለከታል።
Okay፣ ሕፃናትንም ይመለከታል አይደል? ይመለከታል አይደል?
አዎ።
ስለዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ስለ ጥምቀት ያዘዘው ትእዛዝ ነው እያልከኝ ነው ጌታ?
አዎ፣ ስለ ጥምቀት ያዘዘው ነው።
ስለ ጥምቀት ያዘዘው ሰው ስለ ጥምቀት ያዘዛቸው ሐዋርያቱ ነው ወይስ ኒቆዲሞስ?
ስለ ጥምቀት ነው የሚያወራው። ስለ ጥምቀት ነው የሚያወራው።
አድምጠኝ። ስለ ጥምቀት ያዘዘው ብለኸኛል። ስለ ጥምቀት ያዘዘው ሐዋርያቱን ነው ወይስ ኒቆዲሞስን ነው ያዘዘው?
ስለ ጥምቀት ነው የሚያወራው።
በል ሁለተኛ እንዳይለመድ፣ ሁለተኛ እንዳይለመድ፣ ሁለተኛ እንዳይለመድ፣ ሁለተኛ እንዳይለመድ፣
ስለ ጥምቀት ነው የሚያወራው። ስለ ጥምቀት ነው የሚያወራው።
Mute አድርግ፣ mute አድርግ። ሁለተኛ ስለ ጥምቀት ነው ያዘዘው ብላችሁ እችን ክፍል እንዳትጠቅሷት። ሁለተኛ ጌታችን እዚህ ጋር
ማን አለ? ስለ ጥምቀት ነው የሚያወራው። ይሄን ክፍልና ወደ ክፍል እሺ፣ በአዲሱ መደበኛ ምን ብሎ እንደሚፈታሽ እንይልሽ።
ስለ ጥምቀት ነው የሚያወራው።
ወደ አንድ
ትእዛዙን አስጣልኩ። እሺ፣ ስለ ጥምቀት ነው የሚያወራው አይደል?
አዎ፣ ስለ ጥምቀት ነው የሚያወራው።
ሰው ብሎ የሚለው ሰውን ህፃናቱን ሁሉ ያካትታል ብለኸኛል። እሺ፣ እኔም እስማማለሁ።
ያካትታል።
እሺ፣ እኔም እስማማለሁ። በዚህ በጌታችን በኢየሱስ ክርስቶስ ስለ ጥምቀት ባስተማረው በዚህ ቃል መሰረት ከጌታ ዘመን ጀምሮ እስካሁኑ ዘመን ድረስ ከጌታ ዘመን ጀምሮ እስከ ሐዋርያቱ ዘመን ድረስ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ን መሰረት አድርጎ የ40 ቀን የ80 ቀን ህፃን ልጅ ያጠመቀ ሐዋርያ አንድ ሰው ጥራልኝ። የዮሐንስ 3 5ን መሰረት አድርጎ የዮሐንስ 3 5ን፣ ጥያቄውን አልደግመውም። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4ና 5ን መሰረት አድርጎ ሰው ብሎ የሚለውን ህፃናትን ያካትታልና ብለኸኛል። Okay፣ ህፃናትን ስላካተተ ሰው ብሎ በሚለው ቃል መሰረት ህፃናትን ስላካተተ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4ና 5ን ዋቢ አድርጎ የ40 ቀንና የ80 ቀን ህፃን ልጅን ያጠመቀ ሐዋርያ አንድ ጥራልኝ። አንድ።
እኔ ያልኩት ይሄኛውን ህፃናት
አድምጠኝ። አንድ ጥራልኝ፣ አንድ ጥራልኝ፣ አድምጠኝ፣ አንድ ጥራልኝ። ትምህርት ነው ብለኸኛል። ትምህርት ነው ብለኸኛል። ትእዛዝ ቅድም በመጀመሪያ ትእዛዝ አልከኝ፣ በኋላ ትእዛዝ አይደለም አልከኝ። አሁን ትምህርት ነው ብለኸኛል።
እስከ ዛሬ እስከ ዛሬ እስከ ዛሬ ያለችው ቤተክርስቲያን እኮ ስታጠምቅ ነበር የህፃናትን ጥምቀት እንኳን ከኛ ሉተር
አድምጠኝ። የጠየቅኩ መልስልኝ። የጠየቅኩ መልስ የሐዋርያቱን ጥምቀት mute አድርግ፣ mute አድርግ። የማ ሉተር ነው የምታወራው? የማ ሉተር ነው የምጠራው? ስርዓት ትይዛለህ። የራስን የሐዋርያቱ ትምህርት ቅብብሎች ነው ብላችሁ የለ አምጣ። የትኛው ሐዋርያ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 እና 5ን ዋቢ አድርጎ ጌታችን ስለ ሕፃናት ጥምቀት ሁሉ included ያደርጋል እነሱን ሁሉ ይሄ ጥምቀት ያስተማረው ብለሃል። ያንን ቃል መሰረት አድርጎ የጌታን ትምህርት መሰረት አድርጎ የ40 ቀን የ80 ቀን ሕፃን ልጅ ያጠመቀ ሐዋርያ ወይ ደግሞ አጥምቁ ብሎ ትእዛዝን የሰጠ ወይ ደግሞ ያስተማረ በመልእክቱ ላይ የጻፈ ሐዋርያ አንድ ጥራልኝ። ሉተር ትላለህ እንዴ? አታፍሩ? ታቦት ቅረጹለት፣ ዋ ታቦት ቅረጹለት። ስለ ሕፃናት ጥምቀት ስንጠይቃችሁ መካነ ኢየሱስ ከመጽሐፍ ቅዱስ የላችሁም። መካነ ኢየሱስ ስለ መጽሐፍ ቅዱስ ስለ ሕፃናት ጥምቀት ስንጠይቃችሁ ሉተር ትላለህ እንዴ? አታፍርም? የዛሬ 500 ዓመት ላይ የነበረ ጀርመናዊ የካቶሊክ መነኩሴን እሱን ነው ዋቢ የምታደርገው። የሐዋርያቱ ትምህርት አለን ብላችሁ የለ የሐዋርያቱን ትምህርት መሰረት አድርገን አምጣት። እማትወጣው ቅርቃር ውስጥ ነው የገባው። ከኤርሚያስ ጋር የምታወራው ሐዋርያቱ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ን መሰረት አድርገው ሕፃናትን ማጥመቅ ያስተማረበት ነው ጌታ ብለህ ያልከኝን እሺ ብያለሁ። ያንን መሰረት አድርጎ የጌታን ትምህርት መሰረት አድርጎ ለኒቆዲሞስ የነገረውን ትምህርት ሰው ብሎ ስለሚል ሰው ብሎ የሚለው ደግሞ ሕፃናትን include ስለሚያደርግ ያንን ቃል መሰረት አድርጎ ያጠመቀ ሐዋርያ አሳየኝ አንድ፣ ወይ ደግሞ እንድናጠምቅ ያስተማሩ በመልእክታቸው ላይ የጻፉ ሐዋርያትን አንድ አሳየኝ። ቶሎ በል ቶሎ በል።
እኔ ደግሞ ችግር የለም ልነግርህ እኮ ነው። እኔ ደግሞ እልሃለሁ ማርቆስ 16ን 16ን ጠቅሶ የህፃናት ጥምቀትን ይሄኛውን አይወክልም ያለ ከሃይማኖት አባትን በል ከምንም በል ከመጽሐፍ ቅዱስን በል አንድ አምጣልኝ።
ቶሎ በል። አድምጠኝ። እኔ ስለ ማርቆስ እኔ
እኔ አንድ አምጣልኝ።
አልሰማኝም።
አንድ አምጣልኝ።
ካልሆነ ላስወርድ።
አንተ ራሱ አንድ አምጣልኝ።
አልሰማኝም ካልሆነ
አንተ ራሱ አንተም እኮ
ሄደታችሁ ረድ። ሁለተኛ እንደዚህ ከንፈር አንቀጥቅጥ ነኝ። አየኸው? ሁለተኛ Okay፣ የዮሐንስ 3:5ን ሰው ብሎ ይላልና ሕፃናትን ሁሉ included ያደርጋል ብለኝ ስታበቃ በዚህ አስተምህሮት መሰረት ጌታችን ትእዛዝ ነው ወይ ሰጠው ብዬ ስልህ በመጀመሪያ አዎ አልከኝ። ከዛ ደግሞ ትእዛዝ አይደለም አልከኝ። ከዛ ትምህርት ነው አልከኝ። ይህንን ትምህርት መሰረት አድርጎ የዮሐንስ 3:5 እናንተ እንደምትሉት የሕፃናትን ጥምቀት የ40ና የ80 ቀን የሕፃናትን ጥምቀት ይናገራል ጌታ ብላችሁ ካላችሁ የጌታን ትምህርት መሰረት አድርጎ የትኛው ሐዋርያ የ40 ቀን የ80 ቀን ሕፃን ልጅ አጥምቋል? አንድ። አይ አላጠምቁም በእነሱ ዘመን ብለህ ካልክ እኛ እንድናጠምቅ ከሐዋርያቱ ሞት በኋላ እንድናጠምቅ የጻፈ በመልእክቱ የጻፈ ሐዋርያ አምጣ። የለም። ሄደ የሕፃናት ጥምቀት አይደለም ብለህ ያልከው የማርቆስ 16 ላይ ሄደህ ትደበቃለህ። እንዲህ ነው መውጫ መግቢያ የምናሳጣችሁ ማለት ነው። ኦርቶዶክሳውያን በጥምቀት ጉዳይ እኛ ፊት ቆማችሁ ልታወሩ አትችሉም፣ አትችሉም። ለምን ያላዳናችሁን ጥምቀት ለምን አምናችሁ ያልተጠመቃችሁትን ጥምቀት አድኖኛል ብለህ ትላለህ? እንደ አንተ አታፍርም? ሳታምን ተጠምቀህ ኢየሱስ አምኖ የተጠመቀ ነው ብሎ የሚለው ሳታምን ተጠምቀህ ማርቆስን ስጠቅስልህ እሱ ለ adult ነው ትለኛለህ። ለእናንተ ለሕፃናትስ የዮሐንስ 5 ነው አላችሁ። የዮሐንስ 5 include ያደርጋል ሰው ብሎ የሚለው አዎ አለ። Okay፣ ሰው ብሎ በሚለው እንያዝላችሁ ብለናል። በዚህ መሰረት ሰው ብሎ በሚለው include ካደረጉ ሕፃናትም ሰው ናቸውና በዚህ እንያዝላችሁ። እሺ፣ በጌታችን ትምህርት መሰረት በዮሐንስ 3:5 ጥምቀት ነው ብላችሁ ያላችሁት በዚህ ትምህርት መሰረት የትኛው ሐዋርያ ነው የ40 ቀንና የ80 ቀን ሕፃን ልጅ እንደናንተ ያጠመቀ? አንድ። ሁለተኛ የትኛው ሐዋርያ ነው ሕፃናትንስ እንደዚህ በ40 ቀንና በ80 ቀን አጥምቁ ብሎ በመልእክት ላይ የጻፈ? የለም። በወንጌል ላይ የለም። በሐዋርያቱ መልእክት ላይ የለም። የሰው ስርዓት የሆነ ትምህርት ነው የሕፃናት ጥምቀት እንጂ የመጽሐፍ ቅዱስ ትምህርት አይደለም።
ጌታችን አጥምቁ አላለም ሕፃናትን። ሐዋርያቱም አጥምቁ አላሉም። እነሱም ሕፃናትን አንዲት ቦታ ላይም አላጠመቁም። አራት ነጥብ። በእውቀት ከሆነ ናና ሞግት። ስትጠየቅ የዮሐንስ ወንጌል መጽሐፍ ምዕራፍ 3ን ስጠይቀው ማርቆስ 16 ይለኛል። እሱማ ለ adult ነው እኮ ብለኸኛል። የዮሐንስ 3 ነው ለሕፃናት ብለኸኛል። የዮሐንስ ላይ ስጠይቅ መውጫ መግቢያው ሲያጣ ማርቆስ ላይ ሄድክ። ማርቆስን ስለ adult ሰዎች ነው የተነገረው አላላችሁንም እንዴ? ለ adult ነው ላመኑ ነው የማርቆስ ስብከተ ወንጌል ተሰብኳቸው ሰምተው ለሚያገናዝቡ ነው አላላችሁም? Okay። የሕፃናቱስ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ነው አላችሁ። ደግሞ እኮ የሚገበዙብን ነው ጥምቀት ያድናል እያሉ እኛ ላይ መጥተው ማለት ነው። እሺ ወንድምነት እንግዳ ተቀበል።
እሺ ኪብሮስ ነው ቅዱስ። እሺ ቅዱስ እንዴት ነህ? ይሰማል? ቅዱስ እያወራ ከሆነ mute ነው።
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት?
ይሰማል አይደለ?
Yeah፣ ከየት ቤተ እምነት?
ከኦርቶዶክስ።
እሺ እንኳን ደህና መጣህ።
ከኦርቶዶክስ እንኳን ደህና ቆያችሁ።
እሺ አይሰማም? Yeah።
ይሰማል አይሰማም?
እሺ ትሰማለህ? አሁን ትሰማለህ።
እሺ።
ጥምቀት ያድናል?
እኔ አይ ያድናል። አዎ፣ ግን ውይይቱ fair እንዲሆን ማለት ነው። አሁን እዚች ጋር 700 ምናምን 777 አካባቢ ሰው አለ እና ለመማማር እስከሆነ ድረስ
የውይይት Brother፣ የውይይት
ለመማማር እስከሆነ ድረስ ግን ምሳሌ ወጠር አድርጎ የያዛችሁን አሁን ዮናስ የሚባለውን አወረዳችሁት። ገብቷል። እንደዚህ የምታደርጉ ከሆነ ወጠር ያደረገን ሰው እያወረዳችሁ የምንቀጥል ከሆነ ውይይትም አይሆንም መማማርም አይሆንም።
ለአንተ የተለየ ህግ አለ ከሰማን ማለት ነው። የተለየ ህግ አይወጣም። በተነሳው ሀሳብ ላይ ማውራት የምትችል ከሆነ እንቀጥላለን ማለት ነው።
እኮ በተነሳው ሀሳብ ምሳሌ ከዚህ በፊት የነበረውን ልጅ አወረዳችሁት እናንተ ወጠር አድርጎ
ወንድም አለ። እሺ በቃ ጸጋ ይብዛልህ።
Okay፣ እኔ
ከታች ሆነህ tap tap share አድርግ።
ወጠር አድርጌ አውርጄዋለሁኝ። ጩኸት አታብዛ። እሺ?
እሺ።
ወጠር አድርጌ ነው ያስወጥቼዋለሁኝ። ለሌላኛው ኦርቶዶክስ ሊያላዝን ነው የገባው እንጂ ሊወያያል።
እሺ። ቤተ ተዋህዶ፣ ቤተ ተዋህዶ።
አቤት፣ እንዴት ናችሁ?
እንዴት ነው?
ደህና ናችሁ?
እግዚአብሔር ይመስገን ሁሉ ሰላም
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አለን። ከየት ቤተ እምነት?
ቤቱ ራሱ ይነግረዋል። የሚዲያው ስም ራሱ ይነግረዋል ከየት እንደሆንኩ።
እኮ ንገራቸው፣ የሚሰማ ሰው ስላለ ንገራቸው።
ሃይማኖትን ተናገር። ሃይማኖት
ይነግራል አልኩ። ከዚህ በላይ ምስክርነት አለው?
በቃ እታች ሆነህ ስማ brother። ምንም አሁን እንደዚህ በዚህ በቤተ እምነት የምትከራከር ከሆነ ሌላ ነገር ለመናገር አቅም ይኖራል ብለን አናምንም። እሺ ኦርቶዶክስ እንዴት ነህ?
ሰላም ወንድሜ።
እሺ መጀመሪያ ቅድም ለተሳደብከው ስድብ ይቅርታ ጠይቅ። ከየት ቤተ እምነት ነህ? ከኦርቶዶክስ አይደል?
ተሳድቤያለሁ እንዴ?
አዎ፣ ከስር በ comment ላይ screenshot ን ከፈለክ አሳይሃለሁ ምን ብለህ እንደተሳደብክ ማለት ነው። የምን ሰፈር
ንገረኝ፣ ይቅርታ ጠይቃለሁ።
የምን ልጆች ብለህ post ያደረከው?
ይቅርታሽ፣ ይቅርታ።
አየህ፣ ወደዚህ ነው ኑ የምትሉን ማለት ነው። አየህ፣ Even ለሴት እንኳን ክብር ለሴት እንኳን ክብር የላችሁም ማለት ሃይማኖት ነው እንጂ ህይወት እንደሌለህ ነው የሚያሳየው brother።
ይቅርታ አልኩህ እኮ። ወደዚህ ና አላልኩም። ኧረ እኔ ሴት አልተሳደብኩም። ሴት ኧረ አልተሳደብኩም። ምን ሆነህ ነው?
እሺ Brother፣ አይዞ brother፣ አይዞ አይዞ።
ለአንተ ስል ነው እኮ ይቅርታ ያልኩኝ።
እሺ ጥምቀት ያድናል?
ያመነ የተጠመቀ ይድናል ይላል አይደል እንዴ መጽሐፉ? ለምን ትጠይቀኛለህ? ይሄን ያመነ አዎ ያድናል፣ ያድናል።
ጥምቀት ያድናል ወይ? አንተ አላቅም፣ እኔ አንተ ምን እንደምታምን አላቅም። የጥምቀት አምኖ የተጠመቀ።
አዎ።
እሺ፣ አንተ አምነህ የተጠመቀው?
አዎ አምኜ ነው።
አምነህ የተጠመቀው አንተ?
አዎ።
በስንት ጊዜ?
ማለት በ40 ቀኔ ነው የተጠመቅኩት።
በስንት ጊዜ ነው አምነህ የተጠመቀው? በስንት?
በ40 ቀኔ ነው።
እሺ፣ ያ በ40 ቀንህ ምን አምነህ የተጠመቀው?
እግዚአብሔርን ነው። አዎ ግዴታ እኮ ወንጌል የመጣ እኮ አሁን ነው አይደለ? ወንጌል ሳይኖር እግዚአብሔር ነበር።
አዎ። ስለዚህ ወንጌልም ባይኖር ያው እምነት በጌታ ላይ ያለህ እምነት ይኖራል ማለት ነው።
አዎ
ስለዚህ ሰው ሄዶ ወንጌል መስበክ አይጠበቅበትም፣ ዝም ብሎ እግዚአብሔር ሰዎችን ያገኛል ምናምን እያልከን ያለው። እስቲ ለዚህ ትምህርት መጽሐፍ ቅዱሳዊ ማስረጃ እስቲ አንድ ጥቅስ ጥቀስልን። እንዳንተ ጌታ አግኝቶት ሳይጠመቅ ሳያምን የተጠመቀ ሰው ከመጽሐፍ ቅዱስ ውስጥ አሳየን እስቲ።
በጣም አሪፍ።
መቼስ አንተ ብቸኛ አትሆንም ብዬ አስባለሁ።
እሺ፣ በጣም አይደለም። አሁን እኔ ብቸኛ አይደለም። በጣም አሪፍ።
Okay፣ እሺ።
እመቤታችን ድንግል ማርያም በጸነሰች ጊዜ ወደ ኤልሳቤጥ ስትሄድ በኤልሳ ያለው ኢየሱስ ክርስቶስ በእመቤቴ ማርያም ሆድ በመሆኑ በኤልሳ ያለው ጽንስ እንግዲህ እሷን ሲሰማ ዘለለ ይላል። እኔስ ተወልጄ ነው፣ ግን በማዕፀን ውስጥ ያለው ሕፃን ኢየሱስ ክርስቶስ
ኤልሳ ኤልሳ አርግዞ ነበር። ኤልሳ አርግዞ ነበር።
ኤልሳ አላልኩም። ኢየሱስ ክርስቶስን እንግዲህ እንደተሸከመች ስላወቀ እሱ በማዕፀን ውስጥ የድንግል ማርያምን ድምፅ ሲሰማ በማዕፀኔ ጽንሱ ዘለለ አለች።
Okay፣ ማን ነበር ያልከኝ? ማን ማን ነበር ያልከኝ? ማን የቱ ጋር ምን አይነት ጥቅስ ነው የጠቀስከው? ማንን ነበር ያልከው? ማርያምና ኤልሳ የት ተገናኝተው?
ኤልሳ ኤልሳ እኮ ነው ያለው። ኤልሳ እኮ ነው ያለው።
ወንድምነት
ኤልሳ ነው ያልኩ። ይቅርታ እንግዲህ ለስም ተሳስቼ ይህንን እንደ ቃል አትያዙት። እንግዲህ ቃል ማለት የእምነት ማለት አይደለም።
Okay
ቁጥር ምናምን የሆነ ነገር error ልትሳሳት ትችላለህ። ይሄ ከሃይማኖት ወይም ከአለማወቅ ጋር አትያዙት።
okay፣ ችግር የለም ችግር understand እናደርጋለን። ማን ነው እሱ? ከማን ጋር ነው የተገናኘችው?
እመቤቴ መልአኩ ገብርኤል አብስሯት ጸንሳ ወደ አክስቷ ቤት በሄደች ሰዓት አክስቷም መሃን ነበረች እና ታሪኩ እንደምታውቁት ዮሐንስ ተረግዘው ነበረ። ከዛ እመቤቴ ማርያም ድምፅን ስሰማ በማዕፀኔ ጽንሱ ዘለለ አለች።
Okay፣
ስለዚህ ያ ጽንስ ኢየሱስ ክርስቶስ እንደመጣ ስላወቀ በማዕፀኗ ጽንሱ ዘለለ።
ኤልሳቤት እሺ
ስለዚህ ያ ቃል ማለት ነው። ያው ቃል ማለት ሕፃናትም በማዕፀኑ ነው ያውቃሉ፣ በመንፈስ ቅዱስ እናውቃለን ማለት ነው። ስለዚህ የእኛ መንፈስ ቅዱስ ጋር እንትን ካለህ እግዚአብሔር አንተን ለማሳወቅ ምንም እንትን የለበትም ማለት ነው።
እሺ እሺ። እኔ የጠየኩ ጥያቄ ምን ነበር? ሳያምን የተጠመቀ ሰው አሳየኝ ያልኩ እንዳንተ።
ሳያምን የተጠመቀ ሰው አላሳይህም፣ የለም።
የለም። አየህ፣ ከሌለ በቃ እምነታችሁ መጽሐፍ ቅዱሳዊ እንዳልሆነ በዚህ እንድትረዳው ያክል ነው። በጣም simple ነው።
እንዴት እኛ እኮ አምኜ ነው እኮ ነው እያልኩ ያለሁት።
ስለዚህ ያድናል ብለህ የምትናገር ቆይ
ምን ተቃራኒ እኮ ነው አሁን አንተ እያወራኸው። እኔ አምኜ ሳያምን የተጠመቀ የለም እኮ ነው እያልኩ።
አልገባኝም። እሺ አንተ እንዳረግከው የተጠመቀ አለ? አሳየኝ ከመጽሐፍ ቅዱስ ውስጥ። ችግር የለም እድል እሰጥሃለሁ።
እንዴ እኔ እንዴት እንዳረኩት ማለት ጥያቄውን አብራራው።
ግለጠው ቃሉ። አንተ እንደተጠመቅከው በ40 ቀን።
እሺ ወይ ላውጣል፣ እንዳታስወርደኝ ላውጣ። አንድ አንድ 30 ሰከንድ።
እሺ ችግር የለም ጥቀስ። እሺ
ማቴዎስ 28 19።
እሺ ማቴዎስ
28 19።
እሺ ማቴዎስ 28 18። እሺ እዚህ ጋር ኢየሱስ ወንጌልን ሳይሰብኩ ሄደው ዝም ብሎ እንዲያጠምቁ ነው ያዘዛቸው። እሺ ላንብብል።
እስኪ እናንብበው። እሺ።
እሺ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል።
አዎ ስህተቱ ጥያቄ ምንድን ነው እዚህ ላይ?
እሺ ይሄ ጥቅስ ለአንተ ይመለከታል። ይሄ ጥቅስ ስለ ህፃናት እያወራን ያለ
እንዴት እኔ አጥማቂ አይደለሁም እ? እኔ ማጥመቅ አልችልም፣ ሐዋርያ አይደለሁም፣ ግን ተጠምቄያለሁ።
ስለ አይ እኮ የጠየኩ ጥያቄ ያላመኑ ህፃናቶችን አጥምቁ ነው ወይ እያለ ያለው ጥያቄ።
አሕዛብን ሁሉ ማለት እነሱ ሰው አይደሉም? እንደሚጠመቀው በሙሉ ሰው ነው አይደለ?
ምንም ጥያቄ የለውም እኮ ግን ምንድን ምን
እድሜ ለይቷል እንዴ? እዚህ ጋር እድሜ እዚህ ጋር የማታስተውለው ነገር 30 ዓመት የሆነው አንድ ዓመት የሆነው እኮ አለ።
ሄደው የሚነግሯቸው ስብከት አለ። ቆይ brother አይዞህ brother።
አዎ፣ 30 ዓመት የሆነው አንድ ዓመት የሆነው 6 ወር የሆነው የሚል አለ።
እሺ ካለ ችግር የለም፣ የ40 ቀን ካለ የ40 ቀን ካለ አሳየኝ አንተ።
እማይላለው ያንተ ራሱ አይልም የሚል ጥቅስ አንጣ። አጥምቁ ካለ ሰውን ነው።
እሺ
ስለዚህ በእድሜ ገፋፍሎ ያስቀመጠበት ቦታ ካለ እስኪ ጥቅስ ጥቀስልን። ለምንድን ነው የምታታልለው?
እሺ አንተ የለህም አንተ የለህም።
አንተም የለህ። አንተ እኔ አለኝ።
እኔ
ይኸው ጠቀስኩልህ እኮ ሂዱና አጥምቋቸው የሚለውን ጠቀስኩልህ።
ካለ አሳየኝ፣ ካለ አሳየኝ፣ ከሌለ ግን እኔ ላስረዳ።
ያው እንደለመድክ አስወርደኝ። የለማ ታውቀዋለህ። ምክንያቱም አንተ ይኸውልህ በ40 ቀን በዚህን ቀን በዚህ እድሜ የሚል ጥቅስ የለህም።
አይዞ brother፣ አለ አለ እዚህ ክፍል ከሌለ ላስረዳ እኮ አልኩኝ።
አለ። አዎ የኔ አለ፣ የኔም አለ። አሳየኝ። እሺ አሳየኝ።
ካለ አሳየኝ፣ ችግር የለም። ካለ አሳየኝ፣ አሳየኝ፣ ካለ አሳየኝ፣
እኔ ይህን ጥቅስ ነው ጠቅሼልሃለሁ ባጭሩ። አንተ አለ የምትለውን አስረዳኝ።
ካለ አሳየኝ brother፣ ካለ አሳየኝ፣ ከሌለ እኔ ላሳየኝ፣ የለኝም በለኝና እኔ አሳየኝ፣ ችግር የለም
ማቴዎስ 28 19 ጠቀስኩልህ እኮ።
እኮ ካለ አሳየኝ። እዚህ ክፍል ላይ እያወራ ያለው ስለ ህፃናትም ጭምር ነው የሚል ሐሳብ ካለ አሳየኝ፣ ከሌለ የለኝም በለኝና እነኚህ አሕዛብ የተባሉት
የለኝም አለ። የሰው ልጅ ሁሉ መጠመቅ እንዳለበት ይኸውልህ በአብ በወልድ ሂዱና አጥምቁ ብሏል። ያ ማለት የሰው ልጅ ነው፣ የሰው ልጅ ነው።
ምኑ ጋ ነው? ምኑ ጋ ነው? ወንጌል ሳይሰበክ ነው የሚጠመቀው?
እንዴ ማቴዎስ 28 19 አልኩህ እኮ።
ሰዎች
አጥምቁ የሚለውን ለምን ነው መልሰህ ቃሉን የምትክደው?
አይዞ brother፣ ወንጌል ሳይሰበክ ነው ወይ አጥምቁ እያለ ያለው? ወንጌል ሳይሰብኳቸው በወንጌል ሳያምኑ ነው አጥምቁ እያለ ያለው ጌታ?
እንዴ ዮሐንስ አምኖ ነበር ክርስቶስ መኖሩን ተሰብኮለታል እንዴ?
አዎ በለኝና ቀጥል።
ለዮሐንስ በማርያም
ቦስ
ወንድ ማለት ነው።
ክርስቶስ ለመኖሩ ተሰብኮለታል በማህፀኑ ሲዘል።
አሁን ስለ ጥምቀት ነው ስለ ጥምቀት ነው እያወራን ያለ ነው። አሁን ስለ መንፈስ ቅዱስ ስለ መንፈስ ቅዱስ ስለ አይዞ brother አይዞ፣ እያወራን ያለ ነው ስለ ጥምቀት ነው።
ጥምቀት ወንጌል ሳይሰበካት መንፈስ ቅዱስ ይኸውልህ፣ መንፈስ ቅዱስ ማሳወቅ።
ሌላ ሀሳብ ላይ ከፈለክ ሄደን እናወራለን። Okay አሁን የጠየቅኩ ስለ ጥምቀት ነው።
እሺ እሺ፣ ላዳምጥ ላዳምጥ።
ስለ ጥምቀት ሰዎች ወንጌል ሳይሰበክላቸው ውሃ ውስጥ ንከሯቸው የሚል ትምህርት አለ ወይ? የማቴዎስ የጠቀስከው ምዕራፍ 28 ማለት ነው።
ወንጌል የሚሰበክላቸው ለማያምኑ ለካዱ ከእግዚአብሔር ውስጥ ላልነበሩ ለአሕዛብ ነው ነበረ። እኛ ግን በማዕፀን ሳለንም መንፈስ ቅዱስ ቃኝቶን ክርስቲያን ሆነናል። ስንጠመቅ በ40 ቀናችን ክርስቲያን ነን። ኦርቶዶክስን ተቀብለናል።
ገና እኮ ነው ገና አሁን Brother brother
ኢየሱስን አውቀናል። ወንጌል የሚሰበከው ላላመኑ ነው፣ ለሌሎቹ እነሱ እንዲያምኑ ነው።
አይዞ brother
ክርስቶስን ስለማያውቁት ነው። በዛን ሰዓት ወንጌልን ለአሕዛብ ነው የሚለው እኮ፣ እኛ አሕዛብ አይደለንም። ስለዚህ ለእኛ ወንጌል አላስፈለገንም፣ ቀድመን እናውቀዋለን።
Okay so አሁን ላልከው ይህንን ያልከውን ንግግር የሚያስረዳ እናንተ ገና ገና ማህፀን ውስጥ ሆናችሁ በ40 ቀን ገና እንግዲህ እንደውም 40 ቀን እኮ late ነው ማህፀን ከሆናችሁ brother፣ በ40 ቀን እንደውም ዘግይታችኋል ማለት ነው። ጌታን የምታውቁ ከሆነ ዘግይታችኋል ማለት ነው።
በጣም
Okay ልክ ገና ስትወለዱ ውሃ ውስጥ መነከር ነበረባችሁ ማለት ነው።
አዎ።
በራሱ ደግሞ already ጌታን የተቀበለ ሰው ውሃ ውስጥ መነከር አያስፈልገውም። ምክንያቱም በአንተ argument መሰረት already ጌታን የተቀበላችሁ ሰዎች ከሆናችሁ ስትጸነሱ ውሃ ውስጥ ለምን ትነከራላችሁ? ውሃ እኮ አያስፈልጋችሁም። ሳትጠመቁ በዘይት ሳትለቀለቁ ክር ሳታስሩ already እናንተ የእግዚአብሔር ልጆች ሆናችኋል ማለት ነው። ለእናንተማ ጥምቀትም አያስፈልግም፣ ጥምቀትም አያስፈልግም። አዮ አሁን የምታወራውን እኔ የጠየቅኩ ጥያቄ ይህን ትምህርት አይደለም። Even okay አሁን በ40 ቀን ይጠመቃለሁ ስትል መጽሐፉ የማቴዎስ ወንጌል ምዕራፍ 28ን ጠቀስክ።
እሱ አያስኬድም። መጽሐፉ እድሜ ከፋፍሎ አያስቀምጥም።
የማቴዎስ ወንጌል ቆይ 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 brother አይዞ አይዞ brother አይዞ እኮ ላሳየህ እኮ ላሳየህ ነው።
ቀጥታ ሌላ ጥያቄ ካለ እንጂ እድሜ ከፋፍሎ አያስቀምጥም። ቆይ እስኪ እስኪ ቆይ አንዴ ጥያቄ አንዴ እኮ ልመልስልህ።
ረጋ ረጋ ስሜታዊ አትሁን።
እዚህ ጋር በ40 ቀኑ አይጠመቅም ይላል ወይስ በ6 ዓመቱ ይላል?
ስሜታዊ ስሜታዊ አትሁን።
ስሜታዊ አይደለም፣ ተገንዘበው ጥያቄውን።
ስሜታዊ አትሁን። ስሜታዊ ልጨርስልህና አይዞ brother አይዞ
አንተ ማለት እውቀት ኑሮ ጠይቀኛ። እውቀት ሳይኖር ለምን ትጠይቃለህ? እስኪ በ40 ቀኑ አይጠመቅም የሚል አለ ወይ?
አይዞ brother አይዞ አይዞ ስሜትን አረጋጋው።
እንዴ አንተም እንደ ኤርሚ ልትሆን ነው እንዴ? ባዶ አፍ ዝም ብለህ ያለ እውቀት በዚህ እድሜ በዚህ እድሜ የሚል አለ?
አረ አይዞ brother
እስኪ ያሳየኝ። የሰው ልጅ ነው የሚለው እንጂ በዚህ እድሜ የሚል የሚከፋፍል አለ?
ጨነቀ ጨነቀ ወንድም አለ ጨነቀ።
አልጨነቀኝም። አንተ ነህ እንጂ የጨነቀህ። በዚህ እድሜ በዚህ እድሜ አታጥምቁ እንደዚህ ይላል።
በቃ ስለዚህ አይዞ brother አይዞ አይዞ
እድሜ ገድቧል ወይ? እስኪ አስረዳኝ፣ አስረዳው። ለዚህ ሁሉ ህዝብ እድሜ አለው ወይ?
አይዞ አይዞ ልናጽናና ነው የምንችለው።
ቀጥልሽ፣
አይዞ brother ስሜታዊ አትሁን፣ ረጋ በል።
ቀጥልሽ።
አሁን በደንብ ስማኝ፣ yeah በደንብ ስማኝ። ያው የለመድካትን ተሳድበን ለመውጣት ካልሆነ በስተቀር ስሜታዊ አትሁን፣ ረጋ በል። Okay ማቴዎስ 28ን ትጠቅሳላችሁ።
እኔ አልተሳደብኩም።
ማቴዎስ 28 መጽሐፉ ያላመኑ ሰዎችን ቃሉ ያልደረሳቸውን ሰዎች አጥምቁ ይላል ወይ ነው ጥያቄው።
አሕዛብን ሁሉ ይላል። አሕዛብ ማለት ያላመኑ ሰዎች ናቸው።
ስለዚህ ቤተክርስቲያን ያላመነ ሰውን ነው መጀመሪያ የምታጠምቀው።
አዎ ያመነማ እኮ ተጠምቋል፣ ቀድሞ ተጠምቋል። ሲጠመቅ አምኖ ነው የተጠመቀ። ከዛ በኋላ ድጋሜ ጥምቀት አያስፈልገውም።
So ቤተክርስቲያን ያላመነን ሰው ነው ተቀብላ የምታጠምቀው። ከዛ በኋላ ነው ትምህርት የምታስተምረው።
አዎ ያላመነን ሰው አስተምራ ታጠምቀዋለች። ከዛ በኋላ ያ ሰው አምኗል፣ ሁለተኛ አይጠመቅም። አሁንም ያላመነ ነው የምታጠምቅ ቤተክርስቲያናችን። ጥምቀት ደግሞ አንድ ነው።
አንዴ አንዴ ድገመው፣ ይቅርታ ድምፅ ተቀንሶ አልሰማውም። ኦርቶዶክስ ቤተክርስቲያን የምታጠምቀው ያላመነን ሰው መጀመሪያ ተቀብላ ነው የምታጠምቀው። ያላመነ ሰውን፣ ጥምቀትን የማያውቅ ሰው አህዛብን ተቀብላ አጥምቃ ነው ከዛ ክርስቲያን የምታደርገው እያልከን ያለው?
አይደለም፣ እንደዛ እያልኩ አይደለም። በቤተ ክርስቲያን የክርስቶስ አካል ያልሆነ ሰው፣ በቤተ ክርስቲያን የክርስቶስ አካልን ያልሆነን ሰው ታስተምርና ታጠምቃለች። ስላላመኑ ነው የምታስተምረውና የምታጠምቀው። ነገር ግን የተጠመቁ ሰዎች፣ አምነው የተጠመቁ ሰዎች ድጋሚ ጥምቀት አያስፈልጋቸውም። አንዴ አምነው ተጠምቀዋል። ግን ያላመኑትን ነው።
አልጠየኩም፣ አልጠየኩም። Okay፣ አሁን የጠየኩ ጥያቄ፣ okay፣ አንድ ሰው ቃሉን ሳይሰማ በቃሉ ሳያምን የተጠመቀ ሰው ከመጽሐፍ ቅዱስ ውስጥ አሳየኝ። ለምን? የማቴዎስ ወንጌል ምዕራፍ 28 መደበቂያ እንዳይሆን በደንብ ላስረዳ። ቁጥር 19 እንደዚህ ይላል። Okay, therefore go and make disciple of all nation። ምን ይቀድማል? Disciple።
ሰዎች የማይሰሙ ስለሚኖሩ ወደ አማርኛ መልሰው እና
ችግር የለም፣ ችግር የለም፣ ችግር የለም።
ይሄ እውቀት መለኪያ አይደለም።
Baptize እኔ የእውቀት መለኪያ ነው ብዬ አይደለም እያነበብኩልህ ያለሁት። እውቀት እንለካካ አይደለም ያለ ነው እዚህ።
ሰው convert
Okay, baptize them ስሜታ ይሆናል። እሺ በቃ ለአንተ ልስጥሽ፣ ችግር የለም። አሁን ይህን ክፍል ላይ ለአሕዛብ ላላመኑ ሰዎች አይጠቀስም ብለኸኛል። እንደዚህ አይነት ጥቅስ አንተ ላረከው ለዚህ ልምምድ የሚሆን ሐሳብ ስጠኝ፣ ችግር የለም። አንተ ሳያምን ልክ እንዳንተ ቃሉን ሳይሰማ የተጠመቀ ሰው አሳየኝ ከመጽሐፍ ቅዱስ ውስጥ። Simple የሚሆነው እሱ ነው። ቀጥል፣ ጥቅስ ጥቀስ።
ድገመው ጥያቄን እስኪ።
አንተ ቃሉን ሳይሰማ ልክ እንደ አሕዛቦች direct የተጠመቁ ሰዎች አሳየኝ። ቃሉን ሳይሰሙ ሳያምኑ የተጠመቁ ሰዎች።
ሳያምኑ የተጠመቁ ሰዎች የሉም እኮ አልኩ። የሉም። ሳያምኑ የተጠመቁ የሉም።
እሺ እሺ የ40 ቀን ህፃን ልጅ ቃሉን ሳይሰማ የተጠመቀ ሰው አሳየኝ።
አምነው ነው የሚጠመቁ።
ከሌለ በቃ የለም።
ቃሉን በመስማት ቃሉን ስለሰማ የ40 ቀን ልጅ የ50 ቀን ልጅ አይልም። የተጠመቀ ሰውን ሁሉ ነው፣ ሰውን ሁሉ አጥምቁ ነው የሚለው።
እሺ የመጨረሻ አንተ እንደ አንተ ያረከው ከሌለ አንተ ያረከው ከየት የመነጨ ነው ታዲያ? ከየት የመጣ ትምህርት ነው? አንተ ከመጽሐፍ ውስጥ ከሌለ ከየት ነው አንተ ያደረግከው?
ምንድን ነው እኔ ያረኩት ምንድን ነው?
በ40 ቀን፣ በ40 ቀን።
በ40 ቀን ሰው ስለሆንኩ ነው። ሂዱና አጥምቋቸው ስላለ እስኪ አንተ ልጠይቅህ፣ በ40 ቀኑ አይጠመቅም ወይም በ6 ዓመቱ በ8 ዓመቱ የሚል ካለ አሳየኝ።
Brother፣
እኔ በ40 ቀን ካመንኩስ?
ማሳይ brother፣ አሁን ራስን ነው የምታታልለው። አይዞህ ራስን ነው አንድ አንድ አትደረብ፣ አትደረብ፣ አትደረብ።
አንተ ራስን ነው የምታታልለው እንጂ በእድሜ ተከፋፍሎ የተቀመጠ ጥምቀት አለ ወይ?
አየህ፣ አትደረብ።
አልተደረብኩም። በእድሜ ተከፋፍሎ የተቀመጠ ጥምቀት ካለ አሳየንና በ40 ቀኑ መጠቀም ስህተት ነው የሚል አሳየን።
እሺ፣ እያወራሁ ነው።
የእናንተ
እያወራሁ ነው። Mute አድርግ brother፣ አትጩህብና brother። አየህ፣ ከሌለ በቃ ትምህርታችሁ መጽሐፍ ቅዱሳዊ አይደለም። አየህ፣ ጥምቀት ከእምነት ጋር የሚያያዝ ነው። ያላመነ ሰው ሐዋርያቶች አጥምቀው አያውቁም። የ40 ቀን ህፃን ልጅ brother እንኳን አይደለም ቃሉን ሰምቶ ሊያምን ቀርቶ ወንድም
አንተ አትመኑ። ዮሐንስ እኮ በጽንስ በማህፀን ውስጥ ነው ያመነው። ምንድነው ራስን የምታታልል? የሁሉ ህዝብ ይጠኝ እስኪ ዮሐንስ ለምን እንዴት ሰማ? እስኪ ለዮሐንስ መልስ ስጠኝ።
አይዞ ዮሐንስ ተጠመቀ እያልከኝ ነው ያለው?
አይዞህ መልስ ስጠኝ።
አይዞ ዮሐንስ ተጠመቀ እያልከኝ ነው ያለው?
መልስ ስጠኝ። አይሰማም እኮ እያልከኝ ነው። ዮሐንስ እኮ አምላኩን አምኗል አይደለ?
ዮሐንስ ተጠመቀ እያልከኝ ነው ወይ?
ጽንሱ ነው ማህፀን ውስጥ አይጠመቅም፣ ግን ዮሐንስ አምኗል እኮ።
ተጠመቀ ዮሐንስ? ተጠመቀ ወይ? ቆይ brother፣ ተጠመቀ
ዮሐንስ አምላኩን አውቋል አይደል? በማህፀኑ ነው አምላኩን አውቋል። ስለዚህ እኔ አምላኬን አውቄ
ተጠመቀ ወይ? እኔ ስለ አሁን 10 ቦታ ላይ ተጠመቀ ተጠመቀ ወይ?
ልጠመቅ እችላለሁ። አንተ እንዴት ታውቃለህ? እስቲ ስለ ዮሐንስ ፍታለኝ እስኪ።
ተጠመቀ ወይ?
አትጨነቅ፣ አንተ ራሱ አትጨነቅ። አይውልህ አያምኑም እያልክ ነው። ህፃናት አምላክ እንደሌላቸው አያምኑም እያልክ ነው።
ተጠመቀ?
አምላክ እንዳላቸው አያውቁም እያልክ ከህፃንነታቸው ጀምሮ ያውቃሉ።
ተጠመቀ ወይ? አይዞህ brother፣ ተጠመቀ ወይ? ተጠመቀ ወይ? ወንድም አለ ተጠመቀ ዮሐንስ?
መጠመቅ ሌላ ነው። ዮሐንስ አልተጠመቀም፣ ግን ያውቃል፣ አምላኩን ያውቃል ነው ያልኩ ያለ አምላክ ህፃናቶችም አምላካቸውን ፈጣሪያቸውን ያውቃሉ።
አሁን አንተ እንደምታደርገው አይዞህ መደበቂያ እንደማይሆን ችግር የለም።
እንስሳ እንዴ አይዞህ ራስህ።
አይዞህ brother፣ አንተ አትደረብ brother፣ አትደረብ። እሺ ተቀብያለሁ። የአንተን አይዞህ ተቀብያለሁ።
አየህ፣ ያ የተጠመቀ አንተ እንደምታደርገው በ40 ቀን ይሁን በ80 ቀን የተጠመቀ መጽሐፍ ቅዱስ ውስጥ ሐዋርያቶች አድርገውት አያውቁም። Even በጣም ከቆየ late ከሆነ በኋላ የመጣ ትምህርት ነው።
አሳየን አሳየን። አታውራ፣ ዝም ብለህ ያለ እውቀት አታውራ።
እሺ።
እንደ ኤርሚያስ አትሁን። እንደ ኤርሚያስ ዝም ብሎ እንደሚናገረው አይደለም። እስኪ በእውቀት አሳየኝ። እስኪ እንደዚህ አሁን ያልከውን ቃል።
በቃ የለም ካልከኝ እኮ ምን አታገለኝ brother፣ እንድትረዳው ነው አለ። የለም ካልክ በቃ የለም የለም brother፣ ከሌለ ኬት ታመጣዋለህ እያልን ያለ ነው። እኛም የለም ነው በቃ የለም። አየህ፣ አንተ የምታደርገውን ልምምድ ያደረገ ሰው መጽሐፍ ቅዱስ ውስጥ የለም። በቃ ከሌለ በቃ የለም ነው እያልን ያለ ነው። እሱን ነው እኮ proof እያረክልን ያለው። የለም። አዎ ልክ ነህ። በቃ አየህ፣ የለም መጽሐፍ ቅዱስ ውስጥ አንድ ለምልክት የሚሆን የለም። ከሌለ በቃ አትልፋ፣ ዘመንን አትጨርስ፣ አትጨርስ brother፣ ዘመንን አትጨርስ። በሌለ ነገር መጽሐፍ ቅዱስ ባላስተማረው ትምህርት ህይወትህን አትጨርስ brother፣ ህይወትህን አትጨርስ። በዛ ላይ ክርስትና ህይወት እንደማይሆነ ህይወትህን ማለት አሁን የተጠመቅከው ጥምቀት ያሰርከው ክር ምናምን ህይወት እንዳልሆነ ከምትሳደበው ስድብ መማር መቻል አለብህ። By the way አየህ፣ የምትከራከርለት ቤተ እምነት ነው እንጂ የለወጠክ ክርስትና ግን የለም። የህይወት ለውጥ የለም በአንተ ውስጥ። አየህ፣ የምትከራከርለት አለ፣ defend የምታደርግለት አለ። አንተን ግን የለወጠክ በውስጥ ማንነት የቀየረክ ግን የለም brother። ስለዚህ ክርስትና እንዲህ አይደለም፣ እንዲህ አይደለም። So የእግዚአብሔርን ሐሳብ በደንብ መርምር ወንድም በደንብ መርምር። እሺ ቤኪ፣ ቤኪ ይሰማል? ቤኪ፣ ቤኪ፣ እሺ ወረድክ። እሺ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልኝ። እሺ ናቲ ከየት ቤተ እምነት ነህ?
ፕሮቴስታንት።
Okay እሺ እታቸው ነስማ brother። እሺ ጸዳል።
አቤት አቤት።
እንዴት ነህ?
ሰላም ሰላም።
አለን። ወንድምነት አለ ወይስ ልቀጥል?
አለ ከቀጠል ከየት ቤተ እምነት ነው ጸዳል?
አቤት። አሁን በቅርቡ ነው ወደ ኦርቶዶክስ የተመለሱ።
እንኳን ወደ ጨለማ ተመለስክ።
ብርሃን ነው።
እሺ ያው ለእኛ ጨለማ ነው፣ ግን እንኳን ተመለስክ ወደ ጨለማ። ከየት ነው የተመለስከው ግን ስትመለስ?
ከፕሮቴስታንት።
ስንት ዓመት ኖርክ ፕሮቴስታንት ውስጥ?
2 ዓመት ነው የቆየው።
የት ቤተክርስቲያን ነበርክ?
ወንጌላዊ።
የትኛው ወንጌላዊ? አቤት?
አልገባኝም።
የትኛው ወንጌላዊ ቤተክርስቲያን? የትኛው ነው ወንጌላዊ?
ወንጌላዊ church ነዋ ወንድም፣ አታውቀውም?
እንደ
ወንጌላዊ church እኮ ነው።
አዎ፣ ወንጌላዊ church ነው። Okay፣ የት አካባቢ ነበር ወንጌላዊ church? ወንድም ጸዳል። አዎ፣ okay፣ አስታወስኩት። እሺ፣ ወንጌላዊ church የት አካባቢ ነበር?
ሐዋሳ ነኝ አሁን ያለሁት።
አይ አንተ መጀመሪያ የወንጌላዊ church የት አካባቢ ነበር የነበር?
ሐዋሳ ሐዋሳ።
አዎ፣ ሐዋሳ ነበርክ። የምትኖረው ሐዋሳ ነው? አዎ፣ እሺ። ወንጌላዊ church ም ያለው እዛ ሐዋሳ ነው።
አዎ።
ቀበሌ ስንት ላይ ነው ወንጌላዊ church ያለው?
አሁን
ቀበሌ ወንጌላዊ church አለ?
ቀበሌ 15 15።
ቀበሌ 15። እሺ okay። ወንጌላዊ church ፓስተሩ ማን ነው? እሱ እዛ እ?
እኔ በፓስተር አይደለም፣ ወንድ ግቢ ዩኒቨርሲቲ ተማሪ ነበርኩኝና እዛው ባሉ ለዩኒቨርሲቲ ተማሪዎች ናቸው እንትን ያደረጉኝ የሰበኩኝ እና ያው ብዙም ወደ አዳራሽ እኔ አልሄድም።
በራስ ነበር
ብቻ ግን ባለ በውስጤ ወደ ፕሮቴስታንት አንዳንድ የሳዊ ነገሮች ነበሩ። ከዛ በኋላ ግን ሳይ ውሸት ነው።
አልተጠመክም? እነሱ ጋር ወንጌላዊ church አልተጠመክም?
አልተጠመቅም።
ስንት ቀን ሄድክ ወንጌላዊ church?
አዳራሽ አንድ ቀን ብቻ ነው የሄድኩት። ከዛ ውጭ አልሄድም። በውጭ ሁኜ ልጆቹ ይነግሩኛል።
መስጊድስ አልሄድክም? መስጊድስ አልሄድክም?
አቤት?
መስጊድስ አልሄድክም? አዳራሽ ነው የሄድኩት ብለህ ስላልክ ነው።
መስጊድ አልሄድኩም።
Okay። ወንጌላዊ አዳራሽ ግን ስንት ጊዜ ነው የሄድከው?
አንድ ቀን ብቻ ነው የሄድኩትኝ። እዛ ውጭ ግቢ ዩኒቨርሲቲ ላይ ነው እንደዛ አይነት እንትኖች የነበሩ።
እሺ ታዲያ አንድ ቀን ብቻ ሄደህ ተመለስኩ ብለህ የምትለው ወጣ። አንድ ቀን ኧረ ተው ተው፣ እየተሳሰብን ወንድሞቼ። 15 ቀበሌ አለ ወገኖች፣ የለም አሉ ሐዋሳዎች። እንግዲህ ሐዋሳዎች ጠረጴዛ እየደበደቡ ነው።
በዛ የጠራው church ስ
ወንጌላዊ church አለኝና
ወንጌላዊ church።
አዎ፣ ወንጌላዊ church ብሎ ከዛ ደግሞ አቤት።
ኤርሚዬ Record ይመዝገብለት World Guinness Book ላይ በአንድ ቀን የተመለሰ ተብሎ record ይመዝገብለት። ለዛ በ record ይያዝልን ይሄ ነገር የምሬ ነው። አይ እኔ እየቀለድኩ አይደለም፣ እየቀለድኩ አይደለም። አንድ ቀን ተሰበከ፣ የዛኑ ቀን እንደውም church ም አልሄደም አይደለ? የዛኑ ቀን የተመለሰ ተብሎ record ይመዝገብለት። ቴዶ mute አድርግ አባቴ።
አይ ሰው አልበረክትልህ አለኝ። እኔማ
ያው ቴዶ መጥቶልሃል ከታች። መጀመሪያ የጌታ ጸጋና ሰላም ይብዛላችሁ ሁላችሁንም በክርስቶስ ኢየሱስ ስም ሰላም ብያለሁ። በጣም መወዳችሁ ክርስቲያን ወንድሞቼና ኦርቶዶክሳውያን ሁላችሁንም ሰላም ብያለሁ። ኤርሚዬ ደውለህልኝ ነበረ። ልጅ አቅፌ ስለነበረ ነው ያስተኛው ስለነበረ ነው ያለ።
አይ የኔ እናንተ ነገር እዚህ የሚፈታ አይመስለኝም። እዛው በውስጥ እንነጋገራለን።
በዝግ ስብሰባ ነው።
አዎ፣ በዝግ ስብሰባ እናወራለን እዛው።
እሺ፣ ሰላም ብያለሁ ሁላችሁንም። ቴዶም ተቀበለው።
የላክልኝን እኮ ጽሁፍ አነበብኩትና ወንድምነት ቴዳይ ፍልሰት ብሎ የሚለው ከቦታ ቦታ ዝውውር ነው ወይስ የማርያም አይነት ነው ብሎ የሚለውን ላጣራ ፈልጌ ነው። ግን ስንክሳሩን አየዋለሁ። Already ስላወጣሁት ሙሉውን አየዋለሁ።
ከ27 ቅዱሳን ከሚለው ጋር ነው። ቆይ እስኪ እኔም ጽሁፉን ላየው የላኩልህ ልየው።
ይኸውና እደውልልሃለሁ፣ እዚሁ ሆነን እደውልልሃለሁ በውስጥ።
እሺ።
አርስት divert እንዳናረግ public አናደርገውም። በደንብ ያ ፍልሰት ብሎ የሚለውን በደንብ ማረጋገጥ አለብን public ከማድረጋችን በፊት። እንደ ማርያም ከሆነ መቼም ጉድ ነው ጉድ። እና እግዚአብሔር ይባረክ። እሺ ቴዶ ሰላም ነው?
ሰላም ኤርሚዬ፣ ይሰማችኋል?
ይሰማናል። ከየት ቤተ እምነት ነው?
አይ እኔ ከእናንተው ነው፣ ዝም ብዬ ነው የገባሁት።
እሺ thank you brother፣ ታች ሆነህ ስማን። ተባረክ፣ እንወድሃለን። እሺ በሙሉ አሁን እኔ ምንድነው guest ላይ ያላችሁት ሰዎች request የላካችሁት በሙሉ በጌታ የሆናችሁ ሰዎች ናችሁ እና ውረዱ please። እሺ ጽሁፉን አርዕስቱን ወርታይ ዝቅ አድርጋ ወንድምነትን እንዲታይ።
ነው ዝቅ ያለ እኮ ነው። እሺ።
እንደሱ ቢሆን
እናንተ ጋር ከፍ አለ።
ሰብልዬ ያው ጉንፋን ነው በእውነት ጉንፋን ትናንትና ጀመረኝ፣ ዛሬ ግን በጣም እንትን አለኝና anyway እግዚአብሔር ይባረክ። በዚያ ርዕስት ላይ እንትን አትበሉ ማለት ኦርቶዶክሳውያን ወገኖች፣ በቃ እኛ እናንተን ለማናደድ ለማስቆጣት ብለን አይደለም። አልዳናችሁም፣ በጥምቀትም አትድኑም። መዳን በእምነት ነው። እምነትን ቀዳሚ ያላደረገ ጥምቀት ማንንም አድኖ አያውቅም። የመጽሐፍ ቅዱስም ያድናልን ብሎ አላለንም። ጌታችንም አላስተማርም፣ ሐዋርያትም አልጻፉም። እምነትን ቀዳሚ ያላደረገ ጥምቀት የሰው ስርዓት የሆነ ትምህርት ነው። እምነትን ግን ቀዳሚ ያደረገ ትምህርት ወይ ደግሞ እምነትን ቀዳሚ ያደረገ ጥምቀት የጌታችን ኢየሱስ ክርስቶስ የሐዋርያቱም ጥምቀት ማን ትምህርት ነው። እምነትን ቀዳሚ ያደረገ ጥምቀት የጌታችን የኢየሱስ ክርስቶስም የሐዋርያቱም ትምህርት ነው። ይህን ትምህርት እኛ ነን እንጂ የምንከተለው ካቶሊካውያንና ኦርቶዶክሳውያን አይከተሉትም። እንደውም ሉተራውያን የተባሉትም አይከተሉትም። ምርር ያለውን እውነት ነው የምናገረው። አለቀ። ስለዚህ ያላችሁ ሰዎች መምጣት ትችላላችሁ፣ እናወራለን። ተባረኩ። Guest ኦርቶዶክሳውያን ከላካችሁ እናስገባለን። ወንድምነት ቀጥሉ።
እሺ ወንድምነት እሺ። ሌላ ኦርቶዶክስ ያለ የወንጌል አማኞች ከ request ውስጥ ውረዱ please። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። እሺ ካላችሁ request ላይ ውረዱና ሌሎች ኦርቶዶክሳውያን እሺ። ወገኖች share ይደረግ፣ በጣም share ይደረግ። ጸጋ ይብዛላችሁ። በጣም share አድርጉት። ልኬላችኋለሁ። አንዳንድ ቁጥር የምጽፉ ሰዎች ልኬላችኋለሁ፣ ልኬላችኋለሁ። Accept አድርጉና ግቡ። እሺ መተዋወቅ ይሰማል? መተዋወቅ። እሺ 95 ቤኪ፣ ቤኪ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ወዳጅ?
ከኦርቶዶክስ ነው።
ከየት ቤት? እሺ እንኳን ደህና መጣ። ጥምቀት ያድናል?
ኦርቶዶክስ አይሰማም? ለኔ አዎ ያድናል ብዬ አምናለሁ።
ጥምቀት ያድናል። ሰማው ወዳጅ።
አዎ።
እሺ ስለዚህ አንተ አምነህ በዚህ ጥምቀት ተጠምቀሃል?
እኔ ያው እርግጥ ነው ተጠምቄያለሁ።
በስንት ጊዜ?
ያው የአማኝ ልጅ ስለነበርኩም በ40 ቀኔ መሰለኝ የተጠመቅኩት።
Okay even መቼ እንደሆነ ማታውቀው እንደተጠመቅ? እሺ።
በ40 ቀኔ እንደተጠመቅኩ ግልጽ ነው።
በ40 ቀን ምን አምነህ ነው በ40 ቀን የተጠመቅከው?
ጥሩ ለመጠመቅ ማመን ያስፈልገኛል ብቻ አይደለም?
ስለዚህ ያላመነ ሰው ይጠመቃል? መጽሐፍ ቅዱስ ውስጥ ያላመኑ ሰዎችን ያጠምቁ ነበር ሐዋርያቶች?
መልካም እሺ ዳንዬ፣ አሁን እኔ ልሞክርና ከተሳሳትኩ ታርመኛለህ። ቅድም ማቴዎስ ወንጌል ምዕራፍ 28ን ስታብራራ ነበር አይደል?
አዎ።
መጀመሪያ የተባሉት ነገር ምን ነበር? እነሱ 19 ላይ በአብና በመንፈስ ቅዱስ ስም በሶስቱ አካላት እንዲያጠምቁ ታዘዙ። ካጠመቁ በኋላ ደግሞ ያጠመቁትን አካል ማስተማር እንዳለባቸው ተነገራቸው። ልክ ነኝ?
Literally እንደሱ አይደለም። ልክ አይደለም።
አይ ያለው ቃሉ ምንድን ነው?
ልክ አይደለም እኮ እያልኩ ነው ያለው።
ቃሉን አንብብና አብረን እንተራረም።
እሺ ይኸው ቁጥር 19፣ "Therefore go and make disciple of all nations, baptizing them in the name of" ያው እኮ እኔ ተረጉምልሃለሁ፣ እኔ ተረጉምልሃለሁ
አይ በአማርኛው በአማርኛው ዳኒ እንግሊዝኛ ትንሽ ያስቸግረኛል። አይ በአማርኛ ያለው መጽሐፍ ክፈተልኝና በዛ በለው።
እኮ አማርኛው እናንተ እንደምትሉት እንዳልሆነ እንድትረዳው ነው። ከፈለክ ሌላም ቋንቋ ካለ ሂድና የው እያለ ያለው ወንጌል መጀመሪያ ይሰበካል። ወንጌል ከተሰበከ በኋላ ሰዎች ያምናሉ፣ ይጠመቃሉ፣ ደቀ መዝሙር ይሆናሉ። የመጽሐፍ ቅዱሱ ትምህርት ይሄ ነው። አይ አይደለም፣ ያላመነ ሰው ይጠመቃል፣ መጀመሪያ ተጠምቆ ነው ደቀ መዝሙር የሚሆነው ካልክ እሱም በማስረጃ ትነግረናለህ ማለት ነው። Okay, so 28 ላይ ሄደህ አንብበው ከፈለክ አንተ በዚህ አውድ ያላመነ ሰው ይጠመቃል እያልከን ያለው
እሺ ዳኒ፣ አሁን እኔ የተረዳሁትን ነገር ላስረዳ። ይኸውልህ እኔ የተረዳሁት ምን መሰለህ?
ያላመነ ሰው ይጠመቃል እያልከን ያለው እሺ።
አይ አንድ ጊዜ ሐዋርያቱ የታዘዙት ምንድን ነው ካልክ በአማርኛ በተጻፈው መጽሐፍ ሲይዝ እኔ አማርኛ ስለምችል ማለት ነው።
Okay.
እንግዲህ ሂዱና አሕዛብን ሁሉ በአብና በመንፈስ ቅዱስ ስም እያጠመቋቸዋቸው ይላል።
አሕዛብን መጀመሪያ ምን ያደርጋሉ ካልክ ያጠምቃሉ ማለት ነው። የመጀመሪያ ስራቸው ማጥመቅ። ያንን ያጠመቁትን አካል ቆይ፣ አይ ትመልሰኛለች።
እርግጠኛ ነህ? ቆይ፣ አይ እርግጠኛ ነህ?
ችግር የለም።
እዚህ ላይ እየጨረስን እንሂዳ። እርግጠኛ ነህ?
አዎ እኔ በዚህ ነው የምረዳው የተረዳሁት።
እንደሱ ነው።
አዎ፣ መልሳለሁ ከተሳሳትኩ።
Alright፣ ችግር የለም። ቀጥል። እሺ፣ ካስኬደ ቀጥል። እሺ።
ከዛ ማስተማር እንደሚችሉ ማለት ነው ካረጋገጡ፣ ያን ሰው ነገ ማስተማር የሚችሉ ከሆነ ማጥመቅ እንደሚችሉ አጥምቀው ከዛ ምን ያደርጋሉ? ያስተምራሉ ነው ባጭሩ።
Okay, so ቤተክርስቲያን አሁን እንደሱ ነው የምታደርገው። አህዛቦችን ስትሄድ መጀመሪያ አጥምቃ ነው ከዛ የምታስተምራቸው፣ ክርስቶስ ኢየሱስን የምትሰብካቸው፣ የሚያምኑት ከዛ በኋላ ነው። መጀመሪያ ውሃ ጥምቀት ነው የሚቀድመው። ለአህዛብ ሄዳ ወንጌል ስትሰብክ፣ ወንጌል ሳትሰብክ ዝም ብላ ሄዳ ውሃ ውስጥ ነክራቸው ነው ከዛ በኋላ ወንጌል የምትሰብካቸው፣ የሚያምኑት ከዛ በኋላ ነው። እንደዚህ አይነት ወንጌል አለ የሚሰበክ?
ትክክል ነው። አዋቂ ጭንቅላት ላላቸው፣ እውቀት ላላቸው፣ መረዳት ለሚችሉ ሰዎች፣ በሌላ እምነት ላሉ ሰዎች ልክ ማርቆስ 16 ላይ ያለውን ቃል ይጠቀማል።
No፣ ለምን ማቴዎስ እዚህ ለህፃናት ነው እየሰበከ ጌታ እየተናገረ ያለው ለህፃናት ነው እያልከኝ ነው ያለው?
አይ ቆይ ቆይ አይደል፣
ማቴዎስ 28 ለህፃናት ነው።
አይ እድሜ አልገደበም። በነገራችን ላይ እኮ እድሜ አልገደበም።
እሺ እኮ እድሜ አይገድብ። So ይሄንን ቃል ታምነዋለህ?
ቆይ
ይሄንን ቃል ታምነዋለህ? ይሄን ቃል ታምነዋለህ? ልክ literally እንደዚህ ነው የሚፈታው ብለህ ታምናለህ? ሰዎች መጀመሪያ መጠመቅ አለባቸው፣ ከተጠመቁ በኋላ ነው ወደ እምነት መምጣት ያለባቸው ብለህ ነው የምታምነው? እንደሱ ነው የምታምነው? ኦርቶዶክስ እንደሱ ነው የምትሰብከው?
በዚህ የሚያስኬድ ነው። ይኸው ማስተማር የሚችሉ ከሆነ ዳንዬ፣ ማስተማር የሚችሉ ከሆነ
እኮ ነው። አዎ እኮ የሚችሉ ከሆነ ሰዎች መጀመሪያ ውሃ ውስጥ ነው።
ማስተማር የሚችሉ ከሆነ ትክክል።
ስለዚህ ሰዎች መጀመሪያ ውሃ ውስጥ ነው የሚገቡት።
ስለ ሰዎች ሲባል ያው መለየት አለብን።
በውሃ ውስጥ ገብተው ነው ከዛ በኋላ ጌታን የሚያምኑት። እንደ ይሄን ክፍል እኮ ነው የጠቀስከው። ይሄን ክፍል ጠቅሰ አይ ይሄ ክፍል እዚህ ጋር እያወራ ያለው ስለ ህፃናት ነው ካልከኝ ይሄንን argument እንተወው። Okay፣ አሁን እዚህ ክፍል ላይ እየተናገረ ያለው ኢየሱስ ክርስቶስ ስለ ህፃናት ነው፣ literally ስለ ህፃናት ነው።
ቆይ እሺ፣ አንዴ ተረዳኝና አሁንም ልመልስ። ለህፃናት ምናምን ብሎ አይጠቅስም። ማለት ይሄ አሕዛብን ነው የሚለው። አሕዛብ ማለት አንዴ ዳንዬ፣ አሕዛብ ማለት ያላመነ ሰው ነው አይደለም? እድሜ አልገደብም።
አሕዛብ ያላመነ ሰው
ይሄ 1 ዓመት፣ 2 ዓመት፣ 3 ዓመት አላለም አይደል?
ችግር የለም።
ሙሉ አሕዛብ ነው። በክርስቶስ ያሌለ ሰው አሕዛብ ነው።
አሕዛብ ነው ብለን አሰብን። እሺ፣ አሕዛብ ብለን ያዝን። እሺ ቀጥል።
በቃ ስለዚህ ከዛ አሕዛብ ውስጥ ወይ ደግሞ ከዛ ካላመኑት ውስጥ ዋስ ጠርቶ አሁን ቤተክርስቲያን ስታጠምቅ በነገራችን ላይ ዋስ ሁላ አላት። ዋስ አለ እኮ።
እኔ አልጠየኩም።
እኔ ይሄንን ትምህርት አስተምረዋለሁ የሚል ማለት
ስለ ዋስ አልጠየኩም። ስለ ዋስ አልጠየኩም። አሁን እኔ ጠየቅኩ ኢየሱስ ክርስቶስ ሂዱና ዝም ብላችሁ ያገኛችሁትን ሰው አጥምቁና ከዛ በኋላ አስተምሩ ነው ወይ እያለ ያለው? ማለት እንደዚህ አይነት ክርስትና አለ? ሐዋርያቶች እንደዚህ እሺ ችግር የለም። እስኪ ሐዋርያቶች እንደዚህ ካደረገ ያላመነ ሰው ሄደው ካጠመቁ በኋላ ያስተማሩት ጌታን የሰበኩለት ሰው ካለ ከመጽሐፍ ቅዱስ ውስጥ አሳየኝ። መቼስ ኦርቶዶክስ ብቸኛ አትሆንም ብዬ አስባለሁ።
መልካም። በመጽሐፍ ቅዱስ ላይ ቃል በቃል አላየሁም።
የለም።
እኔ አላየሁም።
ታዲያ ካሌለ ኬት ነው ያገኛችሁት?
ተግባባን?
እኛም እኮ ግራ የገባን እሱ ነው። አየህ መጽሐፍ ቅዱስን አዎ እኮ ቤኪ ቆይ፣ አየህ እኛም ግራ የገባን እሱን ነው።
እንደዚህ እንደዚህ የሚል ማለት ነው። አሁን ደግሞ እንዲህ ሲባል አለ
መጽሐፍ ቅዱስ ውስጥ የለም እንደዚህ አይነት ትምህርት። Okay፣ ማለት አሁን እናንተ እንደምትሉት አህዛብን መጀመሪያ በውሃ ውስጥ ነክረው ከዛ በኋላ አማኝ ያደረጓቸው ሐዋርያቶች የሉ የሉ። ምክንያቱም ጥምቀት ያመነ ሰው የእምነት መገለጫ ስለሆነ፣ reflection ስለሆነ፣ አየህ የዳንክበትን ያንን የእግዚአብሔርን የማዳን ኃይል manifest በአንተ ላይ የሚገለጥ ለሰዎች የምታሳየው የምትመሰክረው የቤተ ክርስቲያን አባል መሆንህን confirm የምታደርግበት ስርዓት ስለሆነ ማለት ነው። አየህ የለም የምንለው ለዚህ ነው። መጽሐፍ ቅዱስ ውስጥ የለም brother፣ የለም። ይሄም ክፍል ሌላ ጊዜ ለመጥቀስ እንዳይመች ይኸውልህ ይሄ ክፍል ሄደ በሌላም ቋንቋ ይኸው literally አሁን አማርኛው ላይ እንደተጠቀሰው አይደለም የሚናገረው፣ ሐሳቡን reflect የሚያደርገው።
አሕዛብን ትክክል ነው።
Okay፣ ምን ይጠቅማል? ምን ይቀድማል? ደቀ መዝሙር ማድረግ which is ማስተማር። Okay፣ ደቀ መዝሙር የምታደርገው የ40 ቀን ህፃን ልጅ አይደለም። የምታስተምረው የ40 ቀንና የ80 ቀን ህፃን ልጆችን አይደለም። የ40 ቀንና የ80 ቀን ልጆች ደቀ መዝሙር ለመሆን ገና ናቸው። Okay፣ መማር የሚችሉበት፣ ማወቅ የሚችሉበት፣ የእግዚአብሔር የሆነውን ነገር መመርመር የሚችሉበት እድሜ ክልል ውስጥ አይደለም ያሉት። Alright። ስለዚህ በማይገባቸው ነገር እየለፈለፍክ የእግዚአብሔር ሰው ታደርጋቸዋለህ ማለት አይደለም። እንደዚህ አይነት ትምህርት የለውም። ይልቅ ቃሉ እያወራ ያለው አሕዛብን ነው የሚለው። አሕዛብን ብሎ ሲያወራ ብዙ ጊዜ በእስራኤል ሕግም ስርዓትም ካየ በአብዛኛው ጊዜ ህፃናትና ሴቶችን count ውስጥ አያስገባም። በአብዛኛው ጊዜ okay። አሁን literally እዚህ ክፍል ላይ ህፃናት አሉ ብለህ እያሰብክ ያለው አንተ ነህ፣ አንተ ነህ፣ አንተ ነህ። ስለዚህ ቃሉን በደንብ ስታየው ስትመረምረው እያወራ ያለው ወንጌል ሲጀምር ይሄ የመጨረሻው ሐሳብ አይደል? ለምሳሌ ይህንኑ ሐሳብ በማርቆስ ወንጌል ላይ እናገኘዋለን አይደል? ማርቆስ 16 ላይ የተለያየ ቀን እኮ አይደለም አይደል ጌታ የተናገረው? ማርቆስ 16 ላይ ያለው ሐሳብ ይሄው ነው አይደለ?
ልክ ነው
አይደል? ተመሳሳይ እኮ ነው። ሁለቱም አንድ አይነት ትእዛዞች ናቸው። አየህ፣ ግልጽ በሆነ መልኩ ማቴዎስ 16 ላይ ሄደህ ስታገኘው ስታየው ምንድነው የምታየው? ያመኑ ሰዎችን ነው ይሄ ክፍል የሚመለከተው። ይሄን እንድትረዳው ላንብብልህ፣ ልብ ቀና ስለሆነ ማለት ነው። ላንብብልህ፣ እንደዚህ ይላል። ይኸው አንዱ ክፍል ላይ በጣም confused ያደረገን ነገር ካለ በተለይ እነኚህ ወንጌላት አንዱ በአንዱ ያንን ሐሳብ የሚገልጽበትን የተሻለውን መንገድ እናገኛለን። ይኸው ማርቆስ 16 ላይ እንደዚህ ብሎ ይናገራል። የመጨረሻው ትእዛዝ ነው፣ ታላቁ ትእዛዝ ነው አይደለ? ታላቁ ተልእኮ ነው። እንደዚህ ይላል፣ እንግዲህ አላቸው ወደ ዓለም ሁሉ ሂዱ። አየህ፣ ሂዱ አለ። ምን መሄድ አለ። ከዛስ ወንጌልንም ለፍጥረት ሁሉ ስበኩ። አየህ፣ ምን አለ? መስበክ አለ። መስበክ አለ። የሚሰበከው የ40 ቀንና የ80 ቀን ሕፃን ልጅ አይደለም። ስበኩ ብሎ ጌታ እያወራ ያለው ምን ያሉትን ነው? ቁጥር 16 ላይ ያመነ ይላል። አየህ፣ የተሰበከውን ያንን ስብከት ያመነ ሰው ከዛስ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። የእግዚአብሔር ቃል በግልጽ የሚናገረው ይሄንን። ስለዚህ እምነት ውስጥ የገቡ ሰዎች ናቸው የሚጠመቁት ማለት ነው። ማመን የቻሉት። ያመኑትስ ምንድን ነው ካልን የተሰበከላቸውን ያንን የእግዚአብሔርን ቃል እውነት፣ ያንን እውነት የተሰበከላቸውን ወንጌል የሰሙ ሰዎች ምን ያደርጋሉ? ይቀበላሉ። የተቀበሉት ምን ያደርጋሉ? ይጠመቃሉ፣ ስላመኑ ማለት ነው። Okay። ስለዚህ ነው ሐዋርያቶችን በተመሳሳይ ላሳይ ይችላሉ፣ ብዙ ጥቅስ ማለት ነው። ከእምነት ጋር የተያያዘ ነው ያላቸው። ያላመነ ሰው መጠመቅ እንዳለበት መጽሐፍ ቅዱስ አይናገርም፣ አያስተምርም። ጥምቀት ሁል ጊዜ ቃሉን ስተቀበለ ሰው ነው። ጥምቀት የሐዋርያት ሥራ ምዕራፍ 2 ላይ ታያለ። ጴጥሮስ ያን ሁሉ ከሰበከ በኋላ የተጠመቁ ሰዎች ቃሉን የተቀበሉ ሰዎች ናቸው። ቃሉን ያልተቀበለ ሰው አልተጠመቀም። መጽሐፉ ላይ ውሃ ውስጥ አለፉ ብሎ አይናገርም። ጥምቀት የእምነታችን ማሳያና መገለጫ ስለሆነ ማለት ነው። ስለዚህ ቃሉ ከመቀበል ጋር፣ ቃሉ ከእምነት ጋር አብሮ ቁርኝት ያለው ሐሳብ ነው። ያም ኢትዮጵያዊ ጃንደረባንም ስታየው እንደዛ ነው። አሁን እንዳልጠመቅ ምን ይዘኛል አለ። አየህ፣ ወንጌሉ ከተሰበከው ከተነገረው በኋላ እንዳልጠመቅ አለ። እንዳልጠመቅ ከዛስ በፍጹም ልብህ ካመንክ ተፈቅዶልሃል። በቃ ካመንክ ተፈቅዶልሃል። አየህ፣ ስለዚህ የሚፈቀድላቸው ሰዎች ምን አይነት ሰዎች ናቸው? ያመኑ ሰዎች ናቸው። ሰው ሳያምን ውሃ ውስጥ አያልፍም። ሰው ሳያምን አይጠመቅም። ሐሳቡ ይሄ ነው brother።
እሺ ይቅርታ ዳንኤ።
እሺ
መልካም ነው። ትላልቅ ሰዎች ጭንቅላት ያላቸው መማር አለባቸው። ስለ ክርስቶስ ካወቁ በኋላ አንተም እንዳልክ መጽሐፍ እንደሚናገረውም ከዛ በክርስቶስ ማንነት ካወቁ በኋላ መጠመቅ አለባቸው። ለምን? እንዲድኑ ነው አይደለም? ዋናው ዓላማው እንዲድኑ ነው። አንድ ህፃን አሁን አንተ ሲመስለኝ ጥያቄው እንዳለ እንዴት ህፃን ሆናችሁ ትጠመቃላችሁ?
አይደለም brother፣ አይደለም። እሱ ያንተ ሐሳብ ነው፣ የኔ ሐሳብ አይደለም። እንዲድኑ አይደለም።
መልሰኝ። እሺ ምንድን ነው?
ስለ ዳኑ ነው የሚጠመቁት። ስለ ዳኑ ነው የሚጠመቁት።
ስለ ዳኑ?
አዎ።
ስለ ዳኑ ለምን ይጠመቃል?
የሚያድናቸው ውሃ አይደለም።
ምኑ ነው?
የሚያድናቸው የሰሙት ወንጌል ነው። የሰሙት ወንጌል። ለዚህ ነው ወደ ዓለም ሁሉ ሂዱ። ውሃ ቢያድንማ ኖሮ ባሉበት ቦታ ውሃ ይጠመቁ ነበር የሚባሉት። ምክንያቱም ውሃ የሚያድን ቢሆን ኖሮ ሰው ሁሉ ውሃ ውስጥ እየተነከረ ይድን ነበረ። አየህ፣ ግን ቃል የሚሰበክ ወንጌል አለ፣ የምስራች አለ። ያ የምስራች ምንድን ነው? ሰዎች በእግዚአብሔር ልጅ በክርስቶስ ኢየሱስ አምነው የዘላለም ሕይወት ያገኙ ዘንድ፣ okay፣ ያገኙ ዘንድ ምን አለ? የሚሰበክ ቃል አለ፣ የሚነገር እውነት አለ። ያንን የሚሰበክና የሚነገር እውነት ሰምቶ የተቀበለ ሰው ይድናል። የዳነ ሰው፣ በእምነት የዳነ ሰው ደግሞ ይጠመቃል፣ ከጌታ ጋር ይተባበር ዘንድ ያንን የተቀበለውን ሕይወት ያሳያል፣ ይገልጣል። Brother።
ቆይ ቆይ ዳኒ፣ ይሄ ግልጽ አልሆነልኝም።
መጽሐፉ
እንተማመንና እንትን ይኸውልህ ምን አልክ? ከዳነ መጠመቅ ለምን አስፈለገው? ጥምቀት አያድንም ነው አስተምሮት ሲመስለኝ። አንድ ሰው ለመዳን ምን ያስፈልገዋል? ጥምቀት ያስፈልገዋል ነው።
የሚያድነው ምኑ ነው ነው የምትለኝ? የሚያድነው ምኑ ነው የምትለኝ?
ስራው ጭምር ማለት ነው። ስራው ያስፈልገዋል። ይሄ መጠመቅ ያስፈልገዋል። ክርስቶስን ባጭሩ
አዎ ሲጀመር ጥምቀት ሲጀመር ስራ አይደለም።
ክርስቶስን ያለበሰ ሰው አይድንም አይደለም።
ሰው በስራ በየትኛው ጥቅስ? እሱም ጥቅስ አውጥተህ ታሳየኛለህ። በፈለግከው ጥቅስ መልበስ ማለት ምን ማለት እንደሆነ አሳያለሁ።
አዎ ችግር የለም። ክርስቶስን ያለበሰ ሰው አይድንም።
መልበስ ምን ማለት እንደሆነ አሳያለሁ።
እሺ መልካም። እሺ
በፈለግከው ማለት ነው። አሁን ምንድን ነው የሚያድነው? እምነት አያድንም ብለህ ታምናለህ አንተ? እምነት አያድንም እያልከኝ ያለው?
እምነት ብቻውን አድነኝም። እምነት ብቻውን አድነኝም። እምነት ብቻውን አድንም።
አዎ አምናችሁ እሺ፣ እምነት እንደሚያድን ላሳየህ ነኝ፣ ችግር የለም። ይኸው መጽሐፉ ስለሚናገር እምነት ላሳየህ
እምነት ብቻ አይ ያው እምነት ያድናል። ይኸውልህ ብቻውን ግን አድንም።
brother። እምነት ብቻውን አያድንም ማለት ምን ማለት ነው?
ማለት ፈጣሪ እንዳለ ብቻ ባምን፣ ክርስቶስ ስለሚሰቀል ብቻ ባምን ድናለሁ።
አልገባኝም። መጽሐፍ እኮ ነው የሚናገረው። የእግዚአብሔርን ቃል ላሳይ።
በል እሺ አሳይም ቦታውን።
እሺ፣ ስለ ዘላለም ሕይወት ነው አይደል የምናወራው?
አዎ
መጽሐፍ ቅዱስ እጅ ላይ አለ። እሺ
አለ ይዣለሁ።
እሺ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አውጣው።
3:16።
አ
እሺ ላንብበው።
አዎ አንብበው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷልና። ልቀጥል።
በእርሱ ምን የሚያደርግ?
የሚያምን
አዎ ቀጥል። Okay፣ የሚያምን ምን ያገኛል?
ዓለም በልጁ እንዲድን ነው እንጂ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷልና።
Okay ቁጥር 18።
ዓለም በልጁ እንዲድን ነው እንጂ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
እሺ ቁጥር 18
በእርሱ የሚያምን አይፈረድበትም።
አንብበው።
በእርሱ የሚያምን አይፈረድበትም።
ድገመው አንዴ። አለቀ።
በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ።
በማን የሚያምን?
ምን አልከኝ?
በእርሱ ምን የሚል?
የሚያምን አይፈረድበትም ይላል።
Okay ፍርድ የተገናኘው ከምን ጋር ነው? ከመጠመቅ ጋር ወይስ ከማመን ጋር?
በማመንና ባለማመን እያልከኝ ነው አይደል?
እኔ አይደለም መጽሐፉ ያለህን ንገረኝ።
እ?
እኔ አላልኩ። መጽሐፉ አንተ አይደል ያነበብከው?
መልካም ትክክል።
እኔ እኮ አላወራሁም።
ይሄ part እንደዛ አለ።
የሚፈረድበት ምን አይነት ሰው ነው? አንዴ የሚፈረድበት ምን አይነት ሰው ነው?
የማያምን ማለት ነው። የማያምን ማለት ነው።
የሚያምን ሰው
የሚያምን ሰው አይፈረድበትም።
አይፈረድበትም። ስለዚህ ሰው ካመነ አይፈረድበትም። ምን አለው ይላል እዚሁ ክፍል ላይ? የዘላለም ሕይወት አለው። አለቀ።
ጥሩ እሺ። የዘላለም ሕይወት የሚያገኘው እንዴት ነው?
አይፈረድበትም።
ዳንኤል እያረምክ
የዘላለም ሕይወትም ቆይ ቆይ brother አንዴ ልጨርስልህ፣ ሐሳቡ በደንብ ተረዳው። አይፈረድበትም፣ አይፈረድበትም አለ ዘጋ። ከዛስ የዘላለም ሕይወት አለው። የማይፈረድበት ለምንድን ነው? እሱ ይሄ ሰው already he got የዘላለም ሕይወትን፣ የዘላለም ሕይወት ያለው ሰው አይፈረድበትም። Already he saved brother። በምንድን ነው የዳነው? በእግዚአብሔር ልጅ በክርስቶስ ኢየሱስ በማመኑ። አለቀ። ስለዚህ አሁን ይህንኑ ሐሳብ ይዘህ ሄደህ ቅድም ያነበብኩልህ ማርቆስ 16 ላይ ሄደን እንየው። ማርቆስ 16 እያወራ ያለው ምንድን ነው? ያመነም የተጠመቀም ይድናል። Okay፣ የሚፈረድበት ምን አይነት ሰው ነው?
ያላመነ ሰው።
አለቀ። ያልተጠመቀ ሰው አይልም። ለምንድን ነው ያልተጠመቀ ሰው የማይለው ካልክ ቆይ ይሄ እኮ የኔ ሐሳብ ነው brother፣ ይሄ የኔ ሐሳብ ነው።
ቆይ እንዴ ዳንኤል አንዴ አንዴ ጠየቅከኝ አይደል? እሺ ጨርስና እንመልሳለን።
ከዛ ያንተን ሐሳብ ደግሞ እሰማለሁ።
እሺ
Okay ምን ትመልስልኛለህ? አንተ ደግሞ የተጠመቀ ሰው እንደሚድን ታሳየኛለህ። Okay እኔ በእምነት እንደሚድን ይኸው እያሳየው ነው። እምነት አያድንም አልክ፣ እየዋሸ ነው ያለው። ይሄው እምነት አዳነ። ማንን? ኢየሱስን ያመነ ሰው። እንደውም ቁጥር 36ን አንዴ አንብበውና እንጨርሰው። ቁጥር 36ን አንብበው እዚሁ ክፍል ላይ ቁጥር 36ን፣ ቁጥር 36ን አንብበው። ቤኪ። ቤኪ አለ?
ዝግ ሆኜ ነው እንዴ? ይቅርታ አለሁ አለሁ።
አዎ እሺ፣ ቁጥር 36።
በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን
ቁጥር 36 ያ
36 አይደል ያልከኝ?
አ አ
በልጁ የሚያምን የዘላለም ሕይወት አለው።
አለቀ።
በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አይኖረውም።
በቃ ህይወት የሚኖረው በማን ሲያምን ነው? በልጁ ሲያምን።
ትክክል።
በልጁ ያላመነ የዘላለም ህይወት የለው። በቃ ስለዚህ ሰው በልጁ ካመነ የዘላለም ህይወት አለው፣ አይፈረድበትም። ስላልተጠመቀ አይፈረድበትም የሚል የመጽሐፍ ቅዱስ ትምህርት አታገኝም። ጥምቀት የሚያድን ቢሆን ኖሮ okay ያልተጠመቀም ያላመነም ይፈረድበታል ነበር የሚለው ቃሉ። አየህ፣ ፍርድ የተገናኘው ከምን ጋር ነው ካልክ የእግዚአብሔር ልጅ ኢየሱስ ክርስቶስን ከማመንና ካለማመን ጋር። ስለዚህ ሰዎች በእግዚአብሔር ልጅ በክርስቶስ ኢየሱስ ካመኑ ይድናሉ። ለዚህ ነው ይህንን ትምህርት ራሱኑ ትምህርት ሐዋርያቶች ሰብከውታል። ምን ብለው? እድን ዘንድ ምን ማድረግ ይገባኛል ባላቸው ጊዜ በክርስቶስ ኢየሱስ እመን አንተና ቤተሰቦችህ ትድናላችሁ። አለቀ። አየህ፣ ጳውሎስ ይህንኑ ቃል ሐሳቡን ተናግሯል። እኔ የተጠራሁት brother ወንጌል ለመስበክ ነው እንጂ ለማጥመቅ አይደለም ማለት። ጥምቀት ወንጌል ቢሆን ኖሮ ጳውሎስ አልተጠራውም ብሎ አይናገርም ነበር። አየህ፣ ምንድን ነው እሱ? ሐዋርያቶች የተላኩት ምን እንዲናገሩ ነው? ይህንን የምስራች ወንጌል እንዲናገሩ፣ እንዲሰብኩ፣ የሚያድነውን ኢየሱስን እየተናገሩ ሰዎች በዚህ ወንጌል አምነው እንዲድኑ፣ እንዲጠመቁ። አለቀ። ሐሳቡ ይሄን ነው የሚያወራው። So ጸጋ ይብዛልህ።
ትቀጥል።
I have to
ቆይ ቆይ፣ አንዴ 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 አንዴ።
እሰማሃለሁ። ወንድምነት አለ።
ዳኒ ቆይ፣ እኔ እናንተን ጨርስና ይመጣሉ።
እሺ፣ አይ መውጣት ስላለብኝ ነው። ዛሬ ልጄ half day ነውና so ልጄን pick ማድረግ አለብኝ።
ትንሽ ትንሽ ደቂቃ ጠብቀኝ፣ ታገስ። 5 ደቂቃ ስጠኝ።
ዳኒ wait፣ አይ ቆይ ልጅ አለ ውጭ። I think ልዘጋው ፈልገህ ነው?
እኔ pick ማድረግ አለብኝ ልጄ። አይ አለ ወንድምነት፣ አለ ወንድምነት፣ ትከፍታለህ?
ልዘጋው ፈልገህ ነው ዳኒ? አይ አልከፍትም። እኔ ጋር 10 ሰዓት ነው።
በቃ አለ።
ጉንፋን ይዞኛል ስላመመኝ።
አይዞህ ወንድምነት፣ አይ አለ።
ግን ሄደህ ልትመጣ ነው ወይስ ለዘጋው ፈልገህ ነው? ልዘጋውም ከፈለግ ዝጋው።
አይ ሄጄ ልመጣ ነው ወንድምነት፣ እየሄድኩኝ።
5 ደቂቃ ታገሰኝ።
እሺ በቃ ሂድ። በቃ እስከዛ እኔ cover አድርግልሃለሁ። Okay ከኔ ጋር ቀጥሎ ወንድሜ ልጁን ሊያነሳ ሊሄድ ነው። ከኔ ጋር አውራ። ቴዲ ትችላለህ?
እሺ።
እንዴ? ቴዳ።
ሰላም ኤርሚ፣ እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን።
አለህ አይደል?
አለሁኝ። አዎ። መሲ guest ላኪልኝ።
አይ።
መሲ guest ላኪልኝ። እሺ እሺ ቤኪ እንግዲህ ከዳኒ ጋር ጥሩ ውይይት ነው ያደረጋችሁት። እንግዲህ ለመዳን የምትፈልግ ከሆነ በእግዚአብሔር ልጅ እመን። እምነት ደግሞ ከመስማት ነው። መስማትም ደግሞ በእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ ተሰብኮ ወይ መጽሐፍ ቅዱስን አንብበህ ነው እምነት የሚመጣው እንጂ እምነት ዝም ብሎ ከቤተሰብ አይወረስም። እምነት በእግዚአብሔር ቃል ላይ የተመሰረተ ነው። ጆኒ ቀንሰው፣ ጆኒ ቀንሽ፣ ኤፍራቴ yeah ቀንሽ፣ ማይ thank you። Okay። ስለዚህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሰዎች የእግዚአብሔርን ቃል ሰሙ፣ እንዲሰሙ ሰባኪዎች ተላኩ። ጌታ ሐዋርያቱን ላከ፣ ሂዱና ስበኩ አላቸው ወንጌልን፣ የእግዚአብሔር መንግስት ሲሰብኩ ሰዎች ሰሙ፣ የሰሙትን ማመኑ፣ ሲያምኑ አጠመቁ። እንደዚህ ነው ቅድመ ተከተሉ። ስለዚህ እንዳይፈረድብህ የምትፈልግ ከሆነ፣ በዘላለም በእግዚአብሔር ፍርድ ውስጥ ለመውደቅ የማትፈልግ ከሆነ በእግዚአብሔር ልጅ እመን። በእርሱ የሚያምን አይፈረድበትም ተብሎ ተጽፏል። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው ብሎ የሚለው እና ቅድም ወንድምነት ያ።
ኤርሚ። ኤርሚ።
አቤት።
ይሰማል። ሲጀምር እኮ አሁን እምነት ብቻውን አያድንም ነው ያልኩት እኔ፣ ገብቶሃል?
ለምን ደግሞ የማያድነው?
እምነት ብቻውን አያድንም፣ ስራ ያስፈልገዋል ባይ ነኝ።
የዮሐንስ ወንጌል መጽሐፍ ምዕራፍ 3 አሁን ቅድም ያስነበቡ ምንድን ነው ብሎ የሚለው? ስራማ ከጨመርክበት መዳን ነፃ ስጦታ መሆኑ ቀርቷል ማለት ነው። ስራማ ከጨመርክበት የክርስቶስ ሞት ከንቱ ነው ማለት ነው። ገላትያ መጽሐፍት ላይ እንደሚናገረው ሰው በሕግ የሚጸድቅ ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል።
ጥሩ
አንተ በስራ እንደምትጸድቅ ከሆነ የኢየሱስ ክርስቶስ የመስቀል ላይ የማዳን ስራ ሲደመር የቤኪ መልካም ስራ እኩል ይሆናል መንግስተ ሰማያት የሚል የሂሳብ ስሌት እግዚአብሔር የለውም። ሲጀምር ምን መልካም ስራ አለህና brother?
የሰው ልጅ ምን መልካም ስራ አለው?
ኤርሚ ትክክል ነው። መልካም ስራ የለንም። ህግ የተባለው ግን የሙሴን ህግ በመፈጸም አንድ
ስለዚህ የለም brother፣ የሙሴን ሕግ እኔ እናንተ እንድንፈጽመው ጌታ አላዘዘንም ወንድሜ።
አይ እሱ ችግር የለም እንመጣበታለን። ኤርሚ
አለ እንደዛ ብሏል ጌታ። የሙሴን ሕግ ፈጽማችሁ ትጸድቃላችሁ አለ።
ህግ በሙሴ የተሰጠን አዲስ ኪዳን ራሱ ህግ በሙሴ የተሰጠን ጽድቅ ደግሞ በክርስቶስ እንደተሰጠን ይናገራል። ችግር የለውም። ይሄ አጣላን እያልኩ ያለሁት አይደለም።
አይ አይልም። ጽድቅ በክርስቶስ አይደለም፣ ጽድቅ በክርስቶስ አይደለም ብሎ የሚለው ሙሉም በለው በትክክል ሕግ በሙሴ ተሰጥቶን ነበር። ጸጋስ ከዛስ
ጸጋ በክርስቶስ።
ጸጋና እውነት በክርስቶስ ነው ብሎ የሚለው።
ያው ግልጽ ነው። ጸጋና እውነት በክርስቶስ።
በክርስቶስ ለእኔና ለአንተ ወንድሜ አይልም። ጸጋና እውነት በክርስቶስ ነው። ጸጋው ለምንድን ነው የተሰጠን? ለመዳን ነው አይደል? እ?
ትክክል። አዎ ለመዳን።
በጸጋው ድነሃል አንተ።
አዎ ወደኛ ያለው እንዴ ምን ሆነ? በክርስቶስ ነው ያለሁት እኮ።
ጸጋው በምን አዳነህ? በስራ?
በነገራችን ስራን ለምን እንደዚህ እንደምትንቀው እኮ ነው የማይገባኝ። ኤርሚ
እኛ አልወጣም። ጸጋው በምን አዳነህ?
በመስቀል ላይ ባፈሰሰው ደሙና በቆረሰው ስጋ።
ጸጋው አዎ ጸጋው አንተን በምንድን ነው ያዳነህ?
ከተፈረደብኝ ሞት ነፃ ወጣኝ። ይኸው
እኮ ጸጋው ለአንተ እንዴት ተቆጠረልህ? በምንድን ነው ያዳነህ?
ተጠምቄ እሱ ደቀ መዝሙር ስሆን።
ጸጋው በጥምቀት ያድናችኋል ነው የሚለው።
ታምናለህ። ካመንክ በኋላ ስራ ትሰራለህ።
ጸጋው በጥምቀት አድኗችኋል ነው የሚለው።
የመጀመሪያው ነገር ማመን ኤርሚ
ወንድሜ ጸጋው በጥምቀት አድኗችኋል ነው ወይ የሚለው?
በእምነትሽ።
አየህ፣ ጴንጤዎቹ ወገኖቼ ታይ ስለጻፉ ነው። ጸጋው በእምነት ነው። አሁን በጸጋው ድነህ ቢሆን ኖሮ ይሄን ሁሉ በጥምቀት በስራ ምናምን ነገር ብለህ ባሮጥክ ነበር። ስላልዳንክ ግን ጸጋው በምን እንዳዳነህ እንኳን ቅዱስ ቃሉ ምን እንደሚል እንኳን አታውቀውም። ለምን?
ችግር የለም።
ስላላነበብክ ስላልሰጠህ። ችግር የለም አይደለም።
እናንተ ስላላችሁ እኮ ቁጭ ብያለሁ አይደል? ለመማርም መጥቻለሁ። ችግር የለም። እውቀት እንቀይራለን።
ያ ጎበዝ፣ አዎ ጎበዝ። ልብህ ቅን ስለሆነ እኔም በቅንነት ነው የማወራው ወንድሜ። እሺ። ስለዚህ ጸጋው በእምነት አድኗቸው ነው የሚለው ቤክዬ። እሺ። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ ቅዱስ ጳውሎስ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ እንጂ ከስራ አይደለም ይላል።
መልካም ጥያቄ ልጠይቅስ?
ማንም እንዳይመካ ከስራ አይደለም ይላል። ያ
እ?
እሺ።
የሰው ልጅ ዘላለም ሕይወት የሚያገኘው ምን ሲያደርግ ነው?
በኢየሱስ ክርስቶስ ሲያምን።
ሲያምን ብቻ ነው?
አዎ።
ብቻ አለው?
አዎ፣ ያው ብቻ የሚለውን ቃል በቃል ነው የፈለግከው? እሺ። አዎ።
ምን ላይ እስቲ ልየው እና ልቀበልህ እኔም።
እሺ፣ ይኸው መስቀሉ ጋር እንሂድ። በመስቀል ላይ የተሰቀለው ማን ነው?
ክርስቶስ።
ሌላ የተሰቀለ የለም?
በግራና በቀኝ አለ።
አይ ሌላ እዛ መስቀሉ ላይ እንጂ አብሮ እሱ በተሰቀለበት መስቀል ላይ።
እኮ በግራና በቀኝ።
እሱ ጌታ በተሰቀለበት መስቀል ላይ ሌላ የተሰቀለ የለም።
ሌላ ያየሁት ነገር የለም ከችንካር ውጪ ማለት ነው።
ጌታ የተሰቀለበት መስቀል ላይ ሌሎች የተሰቀሉ አልታዩ?
በግራና በቀኝ ያጀቡት አሉ ወንበዴዎች መሀል ተቆጠረ።
አልወጣኝም። ግራና ቀኝ ብሎ ቢል እኔ ግራና ቀኝ እልህ ነበር። እኔ ያልኩ ጌታ በተሰቀለበት መስቀል ላይ ነው እያልኩ ያሉት።
አይ አላውቅም። እስቲ ንገረኝ።
እሺ፣ ጌታ በተሰቀለበት መስቀል ላይ ማ ብቻ ነው የተሰቀለው?
ኢየሱስ ብቻ ራሱ ነው።
አየህ፣ ብቻ የምትላትን ቃል ከተትካት አይደል? ይኸው መልሱ ማለት ነው። ኢየሱስ ብቻ ነው።
ይሄንን አመጣ።
ጨርሻለሁ።
እሺ ይሁን። እሺ አንድ ጊዜ ደግሞ ማቴዎስ 5
ጨርሻለሁ። ኢየሱስ ብቻ ነው አልክ። በቃ ይኸው ነው። ኢየሱስ ብቻ ነው አልክ። ልክ ነህ፣ እውነት ነው። ጌታ በተሰቀለበት አይ የለም፣ ኢየሱስ ብቻ ነው አልከኝ።
ይሄንን ምን ትለኛለህ? ማቴዎስ 5 ላይ ያለውን ቃል።
በቃ ብቻ የሚል ቃል አሳየኝ አልከኝ። በራስህ አፍ አስመሰከርኩ ማለት ነው። ምክንያቱም
አይ የለም እኮ አሁን ኢየሱስ ብቻ ያልኩህ እኔ ተናገርኩት እንጂ መጽሐፍ ቅዱስ ኢየሱስ ብቻ ተሰቀለ አይልም።
እሺ መስቀሉ ላይ እሱ ከተሰቀለበት መስቀል ውጭ ሌላ የተሰቀለ አለ?
አልገባኝም።
ጌታ በተሰቀለበት መስቀል ላይ ተደርቦ ሌላ የተሰቀለ ሰው አለ? ሽፍቶቹ እንዳጠራልኝ። ሌላ የተሰቀለ አለ?
የለም አልኩህ እኮ። አሁን ይሄ እኮ በዚህ ዙር እየመጣ እኔ የምልህ ማለት ነው ጽሁፍ ላይ የለም።
ማ ብቻ ነው የተሰቀለው እዛ መስቀል ላይ?
ይኸው ብቻ ያልነው እኔና አንተ ነን ብቻ እያለ እየተራራቀን ያለ ነው አይደለም?
ማ ብቻ ነው የተሰቀለው እዛ መስቀል ላይ ማ ብቻ ነው የተሰቀለው?
ኤርሚ ተግባባን።
ወንድሜ እዛ መስቀል ላይ ማ ብቻ ነው የተሰቀለው?
እኔ አሁን እያልኩ ያለሁት ክርስቶስ ነው፣ ሌላ ሰው አልተሰቀለም።
ያ
በእሱ መስቀል ላይ የተሰቀለው ክርስቶስ ነው። አውርደውም እንደቀበሩት እናውቃለን።
በቃ ስለዚህ እስቲ በመስቀል ላይ የተሰቀለው ክርስቶስ ብቻ ነው በል።
ታሪክ እንደዛ ይነግረናል።
ወደ ሌላ እንድንቀጥል ሌላ እንድንቀጥል እኔ ያልኩ በእሱ መስቀል ላይ የተሰቀለ ነው ያልኩ።
ሌሎችም ተሰቅለዋል። በእሱ መስቀል ላይ ከሆነ እናስኬደናል።
ሽፍታን አትጥራ። ሽፍቶቹ እንዳንተ አይነት ወንበዴዎች ናቸው፣ የማይታዘዙ ማለት ነው። Okay፣ አሁን አንተ ማን ነው በመስቀል ላይ የተሰቀለው ነው ብያልኩ።
በአሁን ባስረዳህን መጠን ሲሄድ ክርስቶስ ነው አልኩ።
በቃ ክርስቶስ ብቻ ነው የተሰቀለው፣ አለቀ።
በእሱ መስቀል ላይ ያስኬደናል። ግን አሁን እኔ የጠየኩህ ጥያቄና እሱ አያስኬድም።
በቃ እኔም እኮ በሱ መስቀል ላይ ነው ያልኩህ። የሽፍቶቹ ቢሰቀሉ በራሳቸው ስራ ነው። የነሱ መሰቀል ለእኔና ለአንተ ለዓለም ምንም የሚፈይደው የሚጨምረውም የሚቀንሰውም ነገር የለም።
መልካም። እኔ የጠየኩህ ምን ነበር ግን ኤርሜ?
ወንበዴዎች ናቸው። ክርስቶስ ብቻ ብሎ የሚል አለ ወይ ነው ያልከኝ። በራስህ አፍ አስመስክረህ።
እኮ እምነት ብቻ አሁን አየህ፣ በእምነት ብቻ የሚል አለ። በእምነት ብቻ ከሆነ እሰየው ነው።
አዎ፣ በእምነት ብቻ ማለት ስለዚህ ክርስቶስ ለሰው ልጆች በደልና ኃጢአት በመስቀል ላይ እንደሞተ የሚያምን ሁሉ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል።
እሺ፣ ስራ ይፈልጋል አይፈልግም ክርስቶስ?
ዓለም በልጁ አምኖ አቤት።
ማቴዎስ እስቲ 5:20ን እይልኝ አንድ ጊዜ።
ምን ይላል?
ጽድቃችሁ የሚለውን ቃል ታስታውሷላ?
አዎ።
ጽድቃችሁ ከጻፍትና ከፈሪሳውያን ካልበለጠ ምን አትገቡም፣ ወደ መንግስተ ሰማያት አትገቡም ይላል።
ምን ይላል? ለማን ነው ያንን ያለው?
ለሚከተሉት ነው።
ለእነማን ነው እንደዛ ያለው?
ትእዛዙንም የሚሽር እውነት እውነት እላለሁ ብሎ ከላይ ሕግንና ነቢያትን ለመሻር የመጣ ይመስላችሁ አላቸው።
ለእነማን ነው እንደዛ ያለው? ለእነማን? አረ ለእነማን ነው እንደዛ ያለው? እባክህ እባክህ፣ ለእነማን ነው እንደዛ ያለው?
ለሚከተሉት ሰዎች እንዳለ
እሺ።
አይደለም።
ለሚከተሉት አረ የጴጥሮስ ጽድቁ ምንድን ነው?
አቤት አቤት።
የጴጥሮስ ጽድቁ ምንድን ነው? ቁጭ አድርግ።
ጽድቁ ስትለኝ mute ነው መሰለኝ።
አንዴ ይመለሳል።
እሺ ይመለሳል። የጴጥሮስ ጽድቁ ምንድን ነው? ጴጥሮስ የጸደቀበት ነገር ምንድን ነው?
ዳኒ መጣ።
አዎ።
በጀመርነው እንጨርስ። እኔ እናንተ
አይ ወሳኝ ጥያቄ ነው የጠየቀው። የጴጥሮስ ጽድቅ
Okay ተመልሻለሁ ወገኖች። እሺ ቤኪ፣ አዎ thank you ወንድምነት።
ወንድምነት
እሺ ቤኪ፣ የጴጥሮስ